الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ደህና ነው ነው የምላቸው። لحبوب منع الحيض الحبوب ካላችሁ لمنع الحيض መኖር አለበት። لمنع الحيض ስለዚህ ትክክል ነው። لحبوب ያለው ነው ትክክሉ። ተግባባን በነበረው ኪታቡ አሊፍ አስጨምሬ ከሆነ እንግዲህ لحبوب منع الحيض ማለት ሐይድን የሚከለክሉ እንትኖች ማለት ነው። ኪኒን ማለት ነው። ሙዳፍ ተደርጎ ነው የሚቀራው ወደ መንዕ ማለት ነው። ወደዛ ነው የምትወስድ። ደህና ነው። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين إن شاء الله። ጥያቄ ነፍሰ ጡርና አጥቢ ሴት የምታጠባ ሴት المذهب الراجح መዝሀብ الراجح በዚህ ጉዳይ ምን ነበር ያየ ነው? አመዛኝ የሆነው መዝሀብ ምን ነበር? ነፍሰ ጡር የሆነች ሴትና አጥቢ የሆኑ ሴቶች ረመዳንን በተመለከተ ሰዒድ ጥግ ላይ ያፈጥራሉ። አሁን በረመዳኑ ይበላሉ፣ በረመዳኑ ይጠቀማሉ። ከዛስ ቀባ አለባቸው? አዎ ቀባ አለባቸው። ፊዳ ግን የለባቸውም። መክፈል የሚባል ነገር የለባቸውም። ረመዳኑ የዘንድሮውን ሳያወጡት የቀጣይም ቢደራረብ የቀጣይም ቢመጣ ተውባ ነው ማድረግ ያለባቸው። እስካሁን ድረስ ማዘግየት የለባቸውም ነበረ ተብለው፣ ነገር ግን ቀባኡን ነው የሚያወጡት ማለት ነው። ደሊሉ ምን ነበረ? ማስረጃው ምን ነበር? فمن كان منكم مريضا أو على سفر فعدة من أيام أخر። ስለዚህ ምን ውስጥ ይገባሉ ማለት ነው? ራሳቸው ላይ በሚፈሩ ጊዜ መሪድ ውስጥ ይገባሉ። ወይንም ደግሞ إن الله وضع عن المسافر ምንን الصوم وشطر الصلاة وعن الحبلى والمرضع الصوم የሚለው ማለት ነው። ይህንን ተመልክተናል። ማሻአላህ። እሺ ሐይድ ቀብለ الفجر الصادق ከእውነተኛው ፈጅር በፊት ሐይድ ቢያቆም ምን ታደርጋለች እቺ ሴት? ትጾማለች። ትጾማለች። ገላዋን ከፈጅር በኋላ ብትታጠብሳ? ቢሆንም ትላላችሁ ማለት ነው። አዎ ቢሆንም ኢንሻአላህ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። 22ኛው ጥያቄ ما الحكم في العجوز፣ ስለ የአዛውንቶች ሑክምና ብይናቸው ምንድን ነው? الذي لا يستطيع الصيام ጾም የማይችል አዛውንት ምንድን ነው የሚጠበቅበት? የእሱ ሑክሙ ምንድን ነው? العجوز አዛውንት ማለት ነው፣ ትልቅ ሰው الذي لا يستطيع الصيام ጾም መጾም የማይችል ትልቅ ሰው አዛውንት፣ የእሱን ሑክም ከተናገርክ የሴት አዛውንትም ያው ይገባል፣ ሑክሙ ተመሳሳይ ነው። የአንዱን ካወቅክ የሁለቱንም ታውቃለህ፣ እግር መንገድህም ማለት ነው። ምንድን ነው ሑክማቸው? ትልቅ ሰው ነው፣ መጾም አይችልም፣ ደካማ ነው። ይህ ሰው በረመዳን ምንድን ነው መሆን ያለበት የሚለው ጥያቄ ብዙ ጊዜ የሚንከራተት ጥያቄ ነው በኡማው መካከል ማለት ነው። ጀዋቡ መልስ يفطر ያፈጥራል፣ ويطعم مكان كل يوم በየቀኑ ይመግባል። مسكينا አንድ ምስኪን መጾም አይችልም፣ ደካማ ነው። ስለዚህ እሱ ይብላ፣ ረመዳኑን ጹም አይባልም። እየበላ ግን ያበላል ለሚስኪን። አንድ ምስኪን ያመጣል፣ ያበላል፣ እሱም ይበላል። የሚያበላው ካሳ ነው። የሚበላው ደግሞ ስላልቻለ ነው። ስላልቻለ ይመገባል። ሌላ ምስኪን ደግሞ በየቀኑ ካሳ ይመግባል። አንዳንድ ምስኪን كما ذكر ذلك البخاري عن عبد الله بن عباس رضي الله تعالى عنهما ከእብኑ ዓባስ ይዘው ኢማም አልቡኻሪ ሰሒሓቸው ላይ እንዳሰፈሩ وهو قول الجمهور፣ ይህ የጅምሁሮች ቀውል ነው። ጅምሁሮች በዚህ ላይ ነው የሄዱት። ተግባባን አይደል? ነገር ግን ከእብኑ ዓባስ ይዘው ያለው ነው። እብኑ ዓባስ رضي الله تعالى عنه አላህ ይውደድላቸውና ይህንን ነገር በእንት ይቺ አንቀጽ ስትቀራ ሰምተው ይለናል። ዓጣ ማለት ነው። ዓጣ እብኑ ዓባስ ከዕለታት አንድ ቀን ሰሙ። ምን የሚለው አንቀጽ? ኢማሙ አልቡኻሪ ናቸው የዘገቡት። عن عطاء رضي الله تعالى عنه سمع ابن عباس يقرأ ሲቀራ ይሰማል። وعلى الذين يطيقونه فدية طعام مسكين። وعلى الذين يطيقونه፣ يطيقونه ማለት أي لا يطيقونه የማይችሉት ማለት ነው። ወይንም ደግሞ يتجشمونه በትግል በጥረት የሚችሉ ግን ዘና ብለው መጾም የማይችሉ ማለት ነው ብሎ ነው የፈሰረው። ማን? እብኑ ዓባስ። በእነሱ ላይ ፊድያ ካሳ አለባቸው። طعام مسكين ሚስኪንን መመገብ ይላል። قال ابن عباس ليست بمنسوخة መንሱኽ አይደለችም ነው የሚለው። ማን? እብኑ ዓባስ። ይቺ መንሱኽ አይደለችም። እንዴት? وعلى الذين يطيقونه የተፈለገው هو الشيخ الكبير والمرأة الكبيرة ትልቅ ወንድ አዛውንትና ሴት አዛውንቶች ናቸው የተፈለጉበት። لا يستطيعان أن يصوما መጾም የማይችሉ ወንድ አዛውንትና ሴት አዛውንት ናቸው የተፈለጉበት አለ። እነሱ فيطعمان مكان كل يوم مسكينا በየቀኑ አንዳንድ ምስኪን ይመግባሉ። ይህም ብሎ ፈስሯል። ማን? እብኑ ዓባስ በዚህ ነው የሄደው። መንሱኽ አይደለም፣ አንቀጿ መንሱኽ አይደለችም። وعلى الذين يطيقونه فدية طعام مسكين ليست بمنسوخة ولكن ሰለመቱ ብኑ ልአክዋዕ في الصحيحين እዛው ቡኻሪ ሙስሊም ላይ ሰለመቱ ብኑ ልአክዋዕ ደግሞ ምንድን ነው የሚለው? وعلى الذين يطيقونه فدية طعام مسكين የምትለው አንቀጽ በመጣች ጊዜ في أول الإسلام ሙስሊሞች በምን ላይ ነበሩ? በምርጫ ላይ ነበሩ። የፈለገ ይጾማል፣ የፈለገ ይበላና ካሳ ይሰጣል። ኋላ ላይ ማን حتى نزلت قوله تعالى ومن شهد منكم الشهر فليصمه የሚለው እስከሚመጣ ድረስ ነው የሚለው። ስለዚህ ራጂሑ ይሄንኛውን ነው የሚያደርጉት። የማንን መንሱኻ ናት። وعلى الذين يطيقونه መንሱኻ ናት። ምን በሚለው የተነሰኸች ናት? ምን በሚለው? فمن شهد منكم الشهر فليصمه በሚለው መንሱኽ ነው። ስለዚህ የእብኑ አባስን ተከትሎ የሄደ ብዙ ጅምሁር ዑለማ አለ። ጅምሁሮች በዚህ ላይ ነው የሄዱት፣ አሁን ባልኳችሁ ላይ ማለት ነው። ለማንኛውም እንደ መዝሃብ ደጋግሜ የተናገርኩት ነው። እንደ መዝሃብ ግን ብናየው ብንመለከተው እንደ ዒልም ይጠቅመናል እና ነጥቦቹን ልይላችሁማ ስሙኝ። የተወሰነች ዳሰሳ ነው የማደርገው አጠር አድርጌ። الشيخ الكبير والمرأة العجوز ወንድ ሽማግሌና ሴት አዛውንት اللذان لا يطيقان الصيام ጾም መጾም የማይችሉ ዑለማዎች በዚህ አይነት መልክ ነው የተነጋገሩት። نقل غير واحد الإجماع على أن لهما الفطرة ማፍጠር ይችላሉ፣ ማፍጠር ይችላሉ፣ ቀዷም የለባቸውም። ይሄ ኢጅማዕ አለ። እብኑል ሙንዚር፣ እብኑ ዓብድልበር፣ ኢማሙል ቁርጡቢ ወነወዊ ነቅል አድርገዋል። ይህን ኢጅማዕ አለ። እንዴት ጾም አይወጅብባቸውም? ጾም አይወጅብባቸውም። የወንድም አዛውንት የሴትም አዛውንት ጾም አይወጅብባቸውም ኢጅማዓን። ይህን ነው የምትወስደው። ካሳ ይሰጣሉ አይሰጡም ላይ ነው ኺላፉ። ባለመጾማቸው ላይ ኺላፍ የለም። በቃ አይችሉም፣ አይጾሙም። واختلف أهل العلم هل يلزمهما إذا أفطرا الفدية أم لا፣ ፊዳ አለባቸው ወይስ የለባቸውም? ሁለት ጠንካራ ቀውሎች አሉ። ሁለት እንደ ዒልም ልይላችሁ። አንደኛው أنه يلزمهما الفدية ፊድያ አለባቸው። وهو قول الجمهور፣ ይሄ የጅምሁሮች ነው። አሁን መትን ላይ የቀራችሁት ነው። ومنهم الشافعي وأحمد وإسحاق وأبو حنيفة وذهب إليه من الصحابة ከሰሓባ ደግሞ አነስ ብኑ ማሊክ፣ እብኑ ዓባስ እነዚህ በዚህ وأبو هريرة እነዚህ በዚህ ላይ ነው የሄዱት። من الصحابة ማን ማን አለ? አነስ ብኑ ማሊክ ያዘው ይጠቅምሃል። من الصحابة ማን ማን አሉ ፊዳ አለባቸው የሚሉ? አነስ ብኑ ማሊክ፣ አቡ ሁረይራ፣ እብኑ ዓባስ ዋናው ናቸው የመዝሀቡ ባለቤት። وهو قول عكرمة وسعيد بن جبير وسعيد بن المسيب وعطاء وقتادة የነዚህ መዝሀብ ነው። የነዚህ መዝሀብ ነው። በዚህ ላይ አለባቸው ነው የሚሉት። እንደ ስትል وعلى الذين قراءة ابن عباس አለች ምን وعلى الذين يطوقونه የሚል አለ። يطوقونه يطوقونه እንዲችሉት የሚደረጉ ማለት ነው። በምን? በትግል። ይሄ ነው يطوقونه እንዲችሉት የሚደረጉ ብለህ ከፈሰርከው وهذا واضح واضح ነው የሚሆነው። فدية طعام مسكين ሊሉ ነው። بمعنى يتكلفون صومه ተጣጥረው መጾም የሚችሉ ማለት ነው። وعلى الذين يطيقونه أي يطوقونه እንዲችሉት የሚደረጉ በጥረት ማለት ነው። ቀጥታ አይችሉትም፣ እንደው ታግለው ነው። ታግለው እየተልመሰመሱ እየተልመዘመዙ እየተገለባበጡ እንደው ጾሙን ታግለው መጾም የሚችሉ አሮጊቶችና ሽማግሌዎች ለማለት ተፈልጎ ነው አሉ። እቺ ቅራአዋን ያው እንትና ባይቀበሏትም ማለት ነው። እብኑ አባስ قال الإمام ابن عثيمين وجه الدلالة من الآية أن الله تعالى جعل الفدية عديلا للصوم لمن قدر عليه فإذا لم يقدر بقي عديله. ይህችን ነው ፊቅህ የያዙት። የሚገርም ፊቅህ ነው ይላሉ እብን ዑሰይሚን رحمه الله። እንዴት መጀመሪያ في أول الإسلام የፈለገ ይጹም የፈለገ ደግሞ እያፈጠረ ካሳ ይስጥ ነበረ አይደል? አዎ እንደዛ ነበረ። አዎ ስለዚህ ካሳ የሚባል ነገር عديل الصوم የጾም ቅያሬ መሆን ይችላል ማለት ነው። አዎ ለዚህም ነው እብኑ አባስ ስትነሰኽ በነ ሰለመቱ ብኑል አክዋዕ ሽማግሌ ላይ ግን ካሳው በዛው ይቀጥላል አልተነሰኸም ብለው የሄዱት በዚህ ነው። ስለዚህ ቅያሬ ይሆናል ማለት ነው ብለው የወሰዱት በዚህ ነው የሚሉት። ለማንኛውም ያው ሰፋ ያለ ነገር ነው ያለው። ቀውለ ثاني ልንገራችሁ ያመጧቸው መረጃዎች የተወሰነ ሰፋ የሚሉ ናቸው። ሁለተኛው ቀውል ደግሞ ራጃህ አድርገን የምንወስደውም أنه لا يلزمهم الفدية ፊዲያም አይወጅብባቸውም። እማማም ሆኑ አባባ ጾምም አይወጅብባቸውም፣ ገንዘባቸውንም ማውጣት አይወጅብባቸውም። ይሄ ነው ራጅሑ፣ ይሄ ነው ግልጹ ከመረጃ አኳያ ጠንካራው። ምንም የለባቸውም። ከሰጡሳ እሰየው ይስጡ፣ ጥሩ ነው። ቢሰጡ ጥሩ ነው። ማሻአላህ የሚበረታታ ነው፣ ሙስተሐብ ነው። እነ አነስ እነ እብኑ አባስ እነ አቡ ሁረይራ እብኑ አባስም የተወሰነች ቀውል ስላለ በዛ በኩል ያወጡ ነበርና ማለት ነው። በዚህ በኩል ስናይ ይህንን እነሱ ያዩ ነበረ። ነገር ግን በዋጅብነት ደረጃ የለባቸውም። على المذهب الراجح በትክክለኛው ይሄ ነው ከመረጃ አኳያ። የነማን ንግግር ነው ይሄ ካልከኝ ደግሞ قول مالك والثوري وأبي ثور እነዚህ በዚህ መዝሀብ ላይ ሄደዋል። ومن التابعين القاسم بن محمد وسالم بن عبد الله ومكحول الدمشقي وربيعة بن عبد الرحمن وسعيد بن عبد العزيز وهو أحد قولي الشافعي። ኢማሙ ሻፊዒ ራሱ ቀውል አላቸው ይህንን የሚል የለም። ሴትን አሮጊት ወንድ አሮጊትን ጾምም አይወጅብባቸውም፣ ካሳም መስጠት አይወጅብባቸውም። ይሄንን ነው የምንከተለው የምንይዘው ይሄ ነው። ከመረጃም አኳያ ጠንካራው በቃ ይሄ ነገርኳችሁ፣ ቁርጥ አድርጋችሁ እንድትይዙ ነው። ወረጀሐሁ ይሄን መዝሀብ ማን አንበርድዶታል ወይንም ማን የበላይ አድርጎታል ካላችሁ ወረጀሐሁ እብኑ ልሙንዚር ወብኑ ዓብድልበር ወብኑ ሐዝም ረሕመቱላሂ ዐለይሂም አጅማዒን። እነዚህ ሁሉ ይሄ ነው አመዛኙ ብለው ነው የሄዱት። እብኑ ሐዝም እንዳውም እንዲህ ይላል والشيخ والعجوز اللذان لا يطيقان الصوم ወንድም ሆነ የወንድ አዛውንት የሴትም አዛውንት እማማና አባባ فالصوم لا يلزمهما ጾም አይይዛቸውም። እንዴት? قال الله تعالى አላህ በቁርአን እንዲህ ብሎ ምን አለ? لا يكلف الله نفسا إلا وسعها ነፍስን ከአቅሟ በላይ ጌታ አያስገድድም። በምትችለው ልክ ነው የሚመጣው ሸሪዓ። ሶላት ስገድ ስለምትችለው ነው። ጾም ጹም የምትችለው ነው። ሐጅ አድርግ የምትችለው ነው። የማትችለው ነገር አልታዘዝክም። ስለዚህ እማማና አባባ የግድ ተጣጥረው ረሃባቸውን ችለው ይጹሙ አይባልም። ያማቸዋል፣ አይችሉም። ከአቅማቸው በላይ ነው፣ አይችሉም። ስለዚህ ምንም የለባቸውም። ጾም ከሌለባቸው ደግሞ ካሳም የለባቸውም ማለት ነው። ሁለቱ ነው ሲቀር የሚቀርላቸው። لا يكلف الله نفسا إلا وسعها እየተባለ وإذا لم يلزمهم الصوم ጾም ደግሞ ካልያዛቸው አለ እብኑ ሐዝም ማለት ነው። فالكفارة لا تلزمهما ጾም ከሌለባቸው የጾም ቅያሬ ለምን ይገደዳሉ? ጾም የለባቸውማ። ጾም የለባቸውም። አዎ ካሳውም የለባቸውም። ሁለቱም የለም። لأن الله تعالى لم يلزمهما إياها አላህ ግዳጅ ያላደረገባቸውን ለምን እንጭንባቸዋለን ነው። በቃ ጾም የለባቸውም፣ አይችሉም። لا يكلف الله نفسا إلا وسعها። አዎ ባይሆን ተቀያሪ ስጡ። ለምን ከየት መጣ ተቀያሪ ስጡ የሚለው መረጃው ቁልጭ ያለ ከነቢ عليه الصلاة والسلام የለም የለም።
ولا رسوله والأموال محرمة إلا بنص أو إجماع። ገንዘብን እኮ ዝም ብለህ ስጥ ማለት ክልክል እኮ ነው። ወይ ነስ መምጣት አለበት ወይ ኢጅማዕ መኖር አለበት። እንደው ምንም ሳይኖር መረጃ ገንዘብ ካሳ መስጠት አለባቸው ከየት መጣ? هذا مذهب ابن عباس ومذهب الجمهور ولكنه مرجوح من حيث الدليل። ከደሊል አኳያ ግን እዚህ ደረጃ አይደርስም ነው። እብኑ አብዱልበር ደግሞ እንዲህ ብሎ ተናገረ። የእብኑ ሐዝምን አይነት ማለት ነው። والصحيح في النظر አለ፣ እንደው ዝም ብለህ ምልከታ ስትሰጥና ስትመለከት መረጃውን ስታጤነው አለ والله أعلم قول من قال ያሉ ሰዎች ትክክል መንሃጅ ላይ ነው ያሉት። እነማን? إن الفدية غير واجبة على من لا يطيق الصوم፣ ጾምን የማይችል ሰው ገንዘብም ካሳ መስጠትም የለባቸውም የሚለው አካል በትክክለኛ አካሄድ ላይ ነው ያለው አለ። ለምን? لأن الله تعالى لم يجب الصيام على من لا يطيقه፣ በማይችል ሰው ላይ ጾምን አላስገደደም። አዎ፣ لأنه لم يجب فرضا إلا على من أطاقه إلا من أطاقه። አላህ ግዳጅን ሁሉ የደነገገው በሚችሉት እንደሚችሉት ነው። አዎ፣ ስለዚህ والعاجز عن الصوم كالعاجز عن القيام في الصلاة፣ መጾም የማይችል ሰው መስገድ እንደማይችል ሰው ነው። አለቀ በቃ፣ ከአቅሙ በላይ ነው። ቆመ ካልሰገድክ ቁጭ ብለህ፣ ይህ ቅደም ተከተሉ ተነግሯል። ቆመ መስገድ ያልቻለ ቁጭ ብሎ ይስገድ፣ ቁጭ ብሎ ያልቻለ በጎኑ ተጋድሞ በጎኑ ተኝቶ ይስገድ። ይሄ ቅደም ተከተል ተነግሯል። ጾም ላይ ግን ይህን ካልቻልክ ይሄን አድርግ ቁልጭ ያለ የተቀመጠ ነገር የለም። وكالأعمى العاجز عن النظر لا يكلفه. وأما الفدية فلم تجب بكتاب مجتمع على تأويله፣ በተሰባሰበ መረጃ ገንዘብ መስጠት አልጸደቀም፣ አልጸናም። ይሄ ولا سنة يفقهها من تجب الحجة بفقهه፣ حتى በፊቅሁ ሊከተሉት ወይንም ደግሞ እንደው ሊወጅብ የሚችል ሱና ላይ የሚረዱት ነገር የለም። ولا إجماع في ذلك عن الصحابة ولا عمن بعدهم፣ ከሶሐባም በኋላ ያለ ዑለማ ሁሉ አልተስማማም፣ ሶሐባም አልተስማማም። ስለዚህ ቁርአንም የለም፣ ሐዲስም የለም፣ ኢጅማዕም የለም። ከዚህ ውጭ መዛሀብ ነው። መዛሀብ መከተል ደግሞ አንዱ ሶሐባ የለም አለ፣ ይሄንኛው አለ አለ፣ መከተል ግዳጅ አይደለም መረጃ እስከሌለ ድረስ። ስለዚህ ከመረጃ አኳያ وهذا القول هو الأقرب والأرجح፣ አርጀህና ተቀባይነት የሚኖረው ይህንኛው መዝሀብ ነው። المراد بالذي لا يطيق هو العاجز عن الصيام مطلقا تجشمونه يطوقونه ይህንን ተወው። وعلى الذين يطيقونه የሚችሉት ብሎ ነው የተናገረው። የቁርአን አንቀጹ በማን የተፈሰረው ነው? በመዝሀብ የሚሄደው በማን የተፈሰረው ነው? በሰለመቱ እብኑ ላክዋ ሐዲስ። በቃ ይሄ ነው። ያንን ነው የምትይዘው። በመሸቃ ያለ መሸቃ፣ በመሸቃ የሚችሉ ብሎ ነው የሚፈስሩት ብዙዎቹ። ቢመሸቃ ቢላ መሸቃ የሚባል የለም። وعلى الذين يطيقونه يطيقونه ነው በቃ يطيقونه። በሽተኛ ደግሞ አይችልም። በቃ ይህንን ነው በግልጽ በመዝሀብ ደረጃ የምትይዘው ማለት ነው። ማማና አባባ ላይ ምንም እንዳትጭንባቸው ተዋቸው። ካወጡ እሰየው ጥሩ ነው። አለበለዚያ ግን ይህን አለ ብሎ ትግል ውስጥ የሚገባበት አይደለም ነው። ያው በእብኑ አባስ መዝሀብ ሂዶ ነው صاحب الكتاب صاحب الرسالة። ተግባባን አይደል? 23ኛ ጥያቄ ما الحكم في من مرض مرضا لا يرجى برؤه። ما الحكم ለመሆኑ ፍርዱ ብይኑ ምንድን ነው? ሸሪዓዊ ብይኑ ምንድን ነው? በማን في من مرض ስለታመመ ሰው مرضا ህመምን لا يرجى برؤه የማይድነው የሆነ በሽታ የታመመ ሰው ስለ ጾም የሱ ብይን ምንድን ነው? لا يرجى برؤه ማለት ይድናል ተብሎ ተስፋ የማይደረግለት ማለት ነው። لا يرجى برؤه፣ برؤ ማለት መዳን እኮ ነው። لا يرجى برؤه መዳኑ ተስፋ የማይደረግለት ሰው የታመመ ሰው مرضا ህመምን لا يرجى برؤه ሊለቅና ሊድን ይቻላል የማይባል በሽታ በዛ የታመመ ሰው ብይኑ ምንድን ነው? በቃ ቀጣይነት ያለው ህመምን የታመመ ሰው ብይኑ ምንድን ነው ማለት ነው። مرض في من مرض مرضا لا يرجى برؤه ይድናል ተብሎ የማይታሰብን በሽታ የታመመ ሰው ፍርዱ ምንድን ነው ነው። ለምሳሌ ሱካር በሽተኛን ይመስል እንዲሁም ደግሞ የ HIV carrier በእንትን በሽታውን ቫይረሱን ተሸካሚ የሆነ ሰው ይመስል ማለት ነው። እነዚህ ቋሚ የሆነ ነው ህመማቸው። በዚህ ጊዜ ይድናል የሚባል ነገር አይደለም፣ ያው ተአምር ካልሆነ በስተቀር እንጂ ማለት ነው። ተግባባን አይደል?
በተአምር አይደለም ደግሞ የምንሄደው ቋሚ እንዴት ነው ህመሙ ነው። በቃ ይህን አይነት ቋሚ ህመም ነው። ቋሚ የሆነ ህመም ያለበት ሰው እንዴት ነው ብይኑ ምንድን ነው? ጀዋብ መልሱ ኢዛ ካነ ሀዘል መረድ ይህ በሽታ ከሆነ የምነዑሁ ሚን ሲያም ከጾም የሚከለክለው ከሆነ ፈሑክሙሁ የዚህ ሰው ሕክሙ ከሑክሚል ዓጅዝ እንደ ዓጅዙ እንደ አዛውንቷ እንደ አዛውንቱ ነው ሕክሙ። ስለዚህ ምንድን ነው ማለት ነው? ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ ምንም የለባቸው ምንም የለባቸውም። ካሳንስ ከሰጠ ይስጥ። በዋጅብነት ግን አንድ አካል ላይ ቢላ ነስን ሰሪሕን ማስወጀብ የለም። ድንጋጌ ማስቀመጥ የለብህም። ለምን መረጃ የለህማ። መረጃ በሌለው ነገር ሰው ገንዘብ አታስወጣም። ባወጣሳ አነሳ አብልተዋል አብላ ችግር የለም። ነገር ግን ግድ ማብላት አለብህ። ካላበላህ አንተ ወንጀለኛ ነህ ተብሎ ግን አይቻልም። እዚህ ነው መዛሀቡ የሌለው ናቸው። ስለዚህ ሕክሙ ምንድን ነው ማለት ነው? ፈሕክሙሁ የዚህ ሰው ብይኑ ሕክሙ አልዓጅዝ የዓጅዙ ሕክም ነው የሚሰጠው። መጾም የተሳናቸው እንደ አዛውንቱና እንደ አሮጊቷ ነው የሚታየው። ምን ያለበት በሽተኛ የሆነ ሰው ምን አይነት በሽታ የታመመ ይድናል ተብሎ ተስፋ የማይደረግ ህመም የሚድን ከሆነ ዘንድሮን ጾሙን አላስጾመውም። አዎ فمن كان مريضا فمن كان منكم مريضا أو على سفر فعدة من أيام أخر ተብሏል። የሚለቅ በሽታ ከሆነ ከእናንተ ውስጥ በሽተኛ የሆነና መንገደኛ የሆነ በመንገድ ላይ ያለ ሰው ካፈጠረ ወይም ያፍጥርና فعدة من أيام أخر فعليه عدة من أيام أخر ከሌላ ቀን በአፈጠረው መጠን ይጾም ነው። ይሄ በሽታ የሚለቅ የሆነ በሽታ ነው። ሌላ ጊዜ ትጾማለህ የሚባለው። ቀጣይነት ያለው በሽታ ከሆነ ግን ምንድነው የሚያደርገው? ምንድነው የሚያደርገው? ያፈጥራል። ምንም የለበትም፣ ምንም የለበትም። እንደ አጅዙ ነው አልክ። ይህንን ቆንጠጥ አድርገህ ያስቀመጥከው ነው ያዘው። 24ኛ ጥያቄ የዛኛውን ሁክም እንደገና ድጋሜ ማንበብ የለብኝም አነገርኩ። የመጀመሪያውን ካወቅክ እንደዛ ነው ከተባልክ የዛን ሁክም መስጠት ብቻ ነው። 24ኛ ጥያቄ አየሁት አይደል? 23ኛ 24ኛ ጥያቄ ما الحكم في من يستخدم علاجا دائما لا يستطيع الانقطاع عنه؟ ما الحكم ፍርዱ ብይኑ ምንድን ነው? في من يستخدم ፊን እንደው ቢያያይዟት ጥሩ ነበር ሚሙ ጋር። في من يستخدم የሚጠቀም ሰው علاجا ህክምና የሚወስድ دائما ዘለዓለማዊ የሆነ ህክምና ሁልጊዜ ህክምና የሚወስድ ሰው እንደው በየቀኑ ሁልጊዜ ማለት ነው። ለምሳሌ ምንን ይመስል አሁንም HIV ተሸካሚን ይመስል ቫይረሱ ተሸካሚ ቫይረሱ በደሙ ያለ ሰው ምን ክኒን ይወስዳል አይደል? ሁልጊዜ ክኒን ይወስዳል። በቃ ሁልጊዜ ነው ህክምናው፣ ሁልጊዜ ነው። የስኳርሳ በቃ ለማንኛውም የሁልጊዜ ቋሚ የሆነ ህክምና የሚወስድ ሰው ما الحكم في من يستخدم علاجا ህክምና የሚወስድ دائما ዘለዓለማዊ ቀጣይነት ያለው لا يستطيع الانقطاع መቋረጥ የማይችል عنه ከሱ ላይ ህመሙም ሆነ ህክምናው የማይቋረጥለት ሰው ይህ ሰውሳ ብይኑ ምንድነው? በረመዳን ምን ያድርግ? ምንድነው ያለበት? ገብቷችኋል አይደል? ما الحكم ፍርዱ ምንድነው? في من يستخدم يستخدم ማለት ምንድነው? የሚጠቀም ማለት ነው። علاجا ህክምና ማለት ነው። علاج دائما ቀጣይነት ያለው ህክምና የሚወስድ لا يستطيع الانقطاع ሊቋረጥ የማይችል عنه ከሰውየው ላይ ሊቋረጥለት የማይችል ቋሚ ህክምና የሚወስድ ሰው እሱ ላይ ያለው ብይን ምንድነው? ከሸሪዓ አኳያ ጀዋብ መልሱ ይሄ ነው። ተከተሉ። إذا كان العلاج ህክምናው ከሆነ إبرا መርፌ ከሆነ የሚወስደው መርፌ ከሆነ فإنه يستعملها في صيامه በጾሙ ዝም ብሎ ይጠቀማል። መርፌውን እየተወጋ ይቀጥላል። ولا يضره አይጎዳውም፣ ولا يفطر አያፈጥርምም። ችግር የለም አያፈጥርም። فإنه يستعملها في صيامه በጾሙ ይጠቀመዋል። ولا يضره አይጎዳውምም፣ ولا يفطر አያፈጥረውም አያስፈጥረውምም። ዝም ብሎ መቀጠል ነው። ሁልጊዜ መርፌ ይወጋል። መርፌውን እየተወጋ ዝም ብሎ ጾሙን መቀጠል ነው። አይጎዳውም፣ ምንም አይሆንም። ولا يضر ولا يفطر አይጎዳውም፣ ጾሙን አይጎዳበትም። ولا يفطر አያፈጥርምም ሰውየው።
መጾሙን ይችላል? አዎ መጾም ትችላለህ። መጾምማ እችላለሁ። እንደው ቋሚ ዝም ብሎ እንትን በመርፌ ነው የምትወስደው? አዎ በመርፌ የምትወስድ ከሆነ ዝም ብለህ በመርፌ እየወሰድክ ጾምህን መቀጠል ነው። ምንም የለብህም ነው የምንለው። ጾሜ ይበላሻል? አይበላሽም፣ አይበላሽም፣ አይበላሽም። ተግባባን አይደል? ወኢን ካነ العلاج ህክምናው ግን ከሆነ የሚሰጠው መድኃኒቱ መሽሩበን የሚጠጣ ከሆነ ወይ ሽሮፕ ወይ ኪኒን ከሆነ أو مأكولا ወይ የሚበላ ከሆነ መድኃኒቱ ولا يستطيع الانقطاع عنه የማይቋረጥለት ዘለዓለማዊ ከሆነ فحكمه የዚህ ሰው ብይኑ كحكم الكبير العاجز እንደተሳነው አዛውንት እንደ ትልቅ ሰው እንደሱ ነው ሕክሙ። يفطر ያፈጥራል፣ ይበላል በረመዳን ويطعم عن كل يوم مسكينا በእያንዳንዱ ቀን አንድ ምስኪን ያበላል። ولا صيام عليه ጾም ግን ቀዳ የለበትም፣ አይችልም፣ ዘለዓለማዊ ነው እኳል። فيه فقه العبادات لابن عثيمين رحمه الله። ኢብን ዑሰይሚን فقه العبادات ላይ በዚህ አይነት መልክ አስቀምጦ እስኪ ጭብጡን የሚነግረኝ የተረዳ እደግመዋለሁኝ። የተረዳ ጭብጡን ምንድን ነው ያስከው? መርፌ ከሆነ ባይሆን የምን እንዳይሆን ቫይታሚን እንዳይሆን ምግብን የሚተካ እንደ ግሉኮስ ምግብን የሚተካ ነገር ብቻ እንዳይሆን። አዎ መርፌው እሺ፣ ምን ያድርግ? ዝም ብሎ ይወጋ እና ዝም ብሎ ጾሙን ይቀጥል። ጀዛከላህ። እሺ፣ የሚጠጣ ወይም የሚበላ ነገር ከሆነ የሚጠጣ ሽሮፕን ይበስል፣ የሚበላ የሚለው ኪኒን የሚበላ የሚባለው። እሺ፣ ለማንኛውም እሱ كالكبير العاجز الكبير ትልቅ ሽማግሌ፣ العاجز ያቃተው የተሳነው ማለት ነው። እንደዛ ነው ሕክሙ። ምን ያደርግ ማለት ነው? يفطر ያፈጥራል፣ ويطعم عن كل يوم مسكينا። ያው በዛ በመጀመሪያው መዝሀብ ሄደን ነው እንደ ኢብኑ አባስ በዛ ሄደን ነው። ولا صيام عليه أي ولا قضاء عليه ጾም የለበትም። ይሄ ህክምናው ዘለዓለማዊ ህመሙም ዘለዓለማዊ የሆነ ነው። ይሄ ነው። ህመሙ ግን ከወር በኋላ ከሁለት ወር በኋላ ከዓመት በኋላ የሚለቅ ነገርና የሚቋረጥ ነገር ከሆነሳ ሲድን ቀዷ ይኖርበታል። ሲድን ሲለቀው ኋላ ሌላ ጊዜ ይሄ በዚህ ነው። አሁን አንደኛ በሽታውንና መድኃኒቱን በሽታው ዘላቂ መድኃኒቱም ዘላቂ ዘላቂ ከሆነ በኋላ ሁለት ተከፍለዋል። ይሄ መድኃኒቱን አይነት ዝም ብሎ በመርፌ የሚወሰድ ነው ወይስ የሚጠጣ የሚዋጥ ነው? የሚጠጣ የሚዋጥ ነው። አይ ይሄ ከሆነ ምን ያድርግ? ጾሙን ይተዋል፣ ካሳ አለበት። በዚህ መዝሀብ ነው የምላቸው። በዚህ መዝሀብ ነው። አለበዛ ከለዓጂዝ ከሆነ ምንም የለም። በዛኛው አጂዙ ላይ መጀመሪያ ምንም የለበትም። በመወደድ መልክ ሊሰጥ ማለት ነው። አሁንም ይወደድለታል ቢሰጥ ጥሩ ነው። ተግባባን አይደል? ለማስወጀብ ይወጅብብሃል ካሳ ለማለት መረጃ ያስፈልጋል። ይወጅብብሃል ለማለት መረጃ ያስፈልጋል። ብሰጥሳ ሰጥተዋል፣ ትልልቆች ሰጥተዋል። ብሰጥ ጥሩ ነው፣ ጥሩ ነው፣ ብሰጥ ጥሩ ነው። ነገር ግን ይወጅብብሃል ለማለት የግድ መረጃ ያስፈልጋል። አለበዛ ዓሲ ወንጀለኛ ሊደረግ ነው። መርፌ ነው ምግብን የሚተካ ይሆናል። ምግብ ጋር እኮ የተያዘ ነው። ኢንሱሊን እንትን ሰጣች ኢንሱሊን ነው የምንወስድ ቫይታሚን ጋር እያዘርኩ አይደል? ምግብ ጋር ከተያዘ ቀይዳችን ይሄ ነው ማሰሪያው። ምግብን የሚተካ መርፌ የሚወስድ ጾም የለውም፣ ጾሙ ይበላሻል። ተግባባናል። ኪኒን አይጠየቅም፣ ሽሮፕም አይጠየቅም፣ ያበላሻል ጾም። በመርፌ መልክ የሚወሰድ ነገር ደግሞ ምግብን የማይተካ ከሆነ አያበላሽም ጾም። አለቀ በቃ። ማሰሪያው ይሄ ነው። ምግብን ይተካል አይተካም? ኧረ ምግብን የሚተካ አይደለም። ምግብን የማይተካ ከሆነ ጾም አያበላሽም። ምግብን የሚተካ ከሆነ መርፌ ቢሆንም ጾም ያበላሻል። ተከተለኝ የማየው 25ኛ ጥያቄ ما الحكم ብይኑ ፍርዱ ምንድን ነው? فيمن يستخدم الإبر መርፌ የሚጠቀም وهو صائم ጾመኛ ሆኖ መርፌ የሚጠቀም ሰው ሁልጊዜ መርፌ የሚጠቀም መርፌ መድኃኒት በመርፌ የሚወስድ ሰው ይሄ ሕክሙ ምንድን ነው? ጀዋብ መልሱ እንደዚህ ነው። إذا كانت الإبر መርፌዋ ከሆነች مغذية ምግብን የምትተካ ከሆነች فهي مفطرة እንደዛ ከሆነ ታስፈጥራለች። ምን የምትተካ ከሆነ? ምግብን የምትተካ ከሆነ። ለምን? لأنها بمعنى الأكل والشرب በመጠጣትና በመብላት ሂሳብ ነው የሚወሰደው በዛ ነው። መብላት መጠጣት ደግሞ شخص مخصوص بشروط مخصوصة ብለናል አይደል? እንትን إمساك مخصوص بمعنى الأكل والشرب والجماع وغير ذلك كالإبرة المغذية ብለን ያለፍነው ማለት ነው። كالإبرة المغذية فهي مفطرة لأنها بمعنى الأكل والشرب በመብላትና በመጠጣት ሂሳብ ስለሆነ ይህንን ስለምትተካ ማለት ነው። لأن نصوص الشرع የሸሪዓው ጥቆማ ጥቅሶች إذا وجد المعنى أيو لأن نصوص الشرع የሸሪዓ ጥቅሶች በለ የሸሪዓ ጥቅሶች إذا وجد المعنى ትርጉማቸው ከተገኘ الذي تشمل عليه የምታቅፈው የሆነ في صورة من الصور እንደው ከቅርጽ በአንድ ቅርጽ የምትይዝበት አቅጣጫ ከተገኘ حكم على هذه الصورة በዛች ሱራ ላይ ብይን ይሰጣል። بحكم ذلك النص በነሱ حكم ይሰጣል። ምስል የሚያገናኛቸው ከሆነ እደግመዋለሁ። ይኸው አንድ ነገር አንድ ነገር ላይ ሲሰጥ የሚያገናኘው ነገር ካለና በብዙ ሂደቱ የሚመስለው ከሆነ የዛኛው حكم ይሰጣል። ለምሳሌ እንደ ቅያስ ማለት እኮ ነው። ለምሳሌ ነሱ የሽመል ሙስኪር ክልክል ነው ተብሏል። አዎ ቀጥታ የመጣው ኸምር ላይ ነው። አዎ ጃምፖም ይገባል፣ ቢራም ይገባል፣ ውስኪም ይገባል፣ አረቂም ይገባል፣ ጠላም ይገባል፣ ነጭ ቀሪቦም ይገባል፣ ቀይ ቀሪቦም ይገባል። የሚያሰክር የሚለው ሁሉም ላይ ነው የሚያርፈው። በነብዩ ዘመን የነበረችዋ ኸምር እንደ ጠጅ ናት ብለህ እንኳ ብትመጣ ጠጅ ጥቅስ ቢኖረው ሌሎቹ የጠጅ ቢጤ ሁሉ ይካተታሉ። እምኑ ነሱ ውስጥ ይገባሉ። እምን ውስጥ? እስካር የምትለዋ ውስጥ ይገባሉ። ስለዚህ አንድ ነስ ሲመጣ እነሱ ውስጥ የዛ ነሱ የያዘው ነገር ቢጤ ሁሉ እዛ ስር ይካተታል። ሱራ የዛን ሱራ የያዘ ሁሉ የዛን ሱራ የያዘ ወይም የሚተካው እሱን የሚተካ ለምሳሌ አሁን ብር በነብዩ ዘመን እኮ የለም። ዶላር፣ ሪያል፣ ሩቤል፣ የን እያልክ ብትመጣ ይሄ የለም። በነብዩ ጊዜ ያለው ምንድን ነው? ድርሃምና ዲናር ነው። በእነዚህኞቹ ላይ ዘካ ይወጅባል፣ ሪባ ሐራም ነው እያልን የምንለው ምንድን ነው? የነዛ ምትኮች ናቸው። እነዛ የሚሰሩትን ይሰራሉ፣ ወይ ደግሞ ወርቁ ተክቷቸው መጥቷል። የወርቅን ዋጋ የያዙ ስለሆኑ የሚመሳሰል ለአንድ ነገር ለአንድ ሱራ ሁክም ከተሰጠ ያንን ነገር የሚመስል ሁሉ የዝችን ሱራው ወይንም ሁክሙ ያረፈባትን አይነት ሁክም ይወስዳል። እየገባችሁ ነው አይደል? ይኸው لأن نصوص الشرع አለ إذا وجد المعنى ማዕናው ከተገኘ الذي تشمل عليه የምታካትተው የሆነ في صورة من الصور التي تشمل عليه الذي تشمل عليه في صورة من الصور ከምስሎች ከአንዱ ምስል ጋር የሚያገናኘው ነገር ማዕና ከተገኘ حكم ብይን ይሰጠዋል። على هذه الصورة በዚች በምትመስለዋ ላይ بحكم ذلك النص የነሱ ፍርድ ይሰጠዋል። ለዚህኛውም ለሚመስለው ሁሉ ማለት ነው። ለሚመስለውም ይሰጠዋል። ገብቷችኋል? ለአንዱ ነገር ከተሰጠ ለሚመስለውም ይሰጠዋል። ለሚመስለው ሁሉ ይሰጣል። በነብዩ ዘመን ሚዝማሩ እንትን የተባለው ድቤ ከበሮ መምታት ሚዝማሩ ሸይጣን ከተባለ ፒያኖ ዘመን ያመጣው የሙዚቃ መሳሪያ አይነት ሁሉ እዚህ ስር ይገባል። አብሮ ይገባል። እሱን የመሰለ ሁሉ እሱን የመሰለ የሱን አይነት መልእክት ያዘለ ሁሉ እስሩ ይገባል። ለመሸሽ ሲሉ በአሁን ሰዓት ምን ያደርጉ? ፒያኖን ነብዩ አያውቁት። ነብዩ ያንን ነው የሚያውቁት፣ ይሄን አያውቁም። ማዓዚፍ የሚለው ግን ብዙ ነገር ነው። ማዓዚፍ የሚለው እሱን የሚተካ ማዓዚፍ ስር የሚገባን ሁሉ አንድ አይነት ሁክም ነው የምትሰጠው እያመጣ እየሰበሰብ ባይሆን ተመሳሳይ መሆን አለበት። የግድም እንዳታጠጋጋ እንዳታስፈተልክም። لأن نصوص الشرع إذا وجد ከተገኘ المعنى ማዕናው ከተገኘ الذي تشمل عليه የምታካተተው የሆነ ነገር في صورة በሆነ ቅርጽ የሚገናኝ من الصور ከቅርጾች በሆነ ቅርጹ አብሮ እዛች የምትከለከለው ዋጋ የሚገናኝ ነገር ሁሉ حكم على هذه الصورة በዚች ቅርጽ ላይ ብይን ይሰጣታል። بحكم ذلك النص በነሱ ይሰጣል። ለምሳሌ ወደ ቂራአታችን ስንመጣ ሸሪዓው የከለከለው ምንን ነው? ምንን ነው? ምግብ፣ መጠጥ፣ መርፌ የሚባል የምግብ መርፌ የሚለው ነገር ደግሞ የሚሰጠው በሌላ ቀዳዳ ቢገባ እንኳ ምግብን የሚተካው ነገር ምግብ የሚባለው ነገርና ይቺ የምግብ መርፌ የሚባለው የሚገናኙበት አላቸው። ምን ረሃብን ያስታግሳሉ፣ የውስጥህን ፍላጎት ያስታግሳሉ፣ ይገናኛሉ፣ አንድ ናቸው። ያንኛው በልተህ የሚሰራውን ስራ በደም ስር ውስጥ የሚበተነውን ንጥረ ነገራቶች በመርፌውም እንደዛው ይገናኛል። ስለዚህ አገባባቸው ነው የተለየው። ምግብ መብላት የሚለው ባፍ ገባ፣ በመርፌ የሚገባው ደግሞ በሌላ ሰውነት ገባ። ሁለቱም ግን ተመሳሳይ ስራ ነው የሚሰሩት፣ ቅርጻቸው አንድ ነው። ስለዚህ ለዚህኛው የመጣው ነስ ለመብላት የመጣው ነስ ለመጠጣት የመጣው ነስ የሱን ቅርጽ ለያዘ ላይ ሁሉ ያርፋል። አልተግባባንም? የሱን ምስል የያዘ ላይ ሁሉ ያርፋል። لأن نصوص الشرع إذا وجد المعنى الذي تشمل عليه في صورة من الصور ከቅርጽ በሆነ ቅርጽ የሚያካትተው ከሆነ حكم على هذه الصورة በዚች ቅርጽ ላይ ምስል ላይ ሕክሙ ይሰጣታል። بحكم ذلك النص በዛ ጥቅስ እሷንም ያካትታታል። أما إذا كانت غير مغذية ይሁን አገናኘን ጨረስ የገባችው ይመስለኛል። ይሄ ግልጽ ነው አይደል? እሺ እንግዲህ መርፌዋ ምን ከሆነች ነው? ምን የምትተካ ከሆነ ምግብን የሚተካ ከሆነ ምግብን የሚተካ ከሆነ በሌላ ቀዳዳ በአፍ እኮ አልገባም በምን አይባልም። ለምን ምግብ ጋር በሱራ ይገናኛሉ፣ በቅርጽ ይገናኛሉ። የሆነ ቅርጽ አላቸው። ቅርጻቸው የሚለዩት ይህንኛው ተላምጦ አኝከህ የምታስገባው ነው፣ ያንኛው ተሰርቶ ያለቀለት ነው። ይሄ ጨምቀህ ነው ቫይታሚን የምታገኘው ምግቡ ላይ ተጨምቆ ነው፣ ስንት ነገር ተደርጎ ውስጥ ገባ። ይሄ ደግሞ ተሰርቶ አልቋል። እንደው ቀጥታ direct ወደ ሰውነት ነው የሚገባው። በቃ ልዩነታቸው ይሄ እንጂ ሌላ ምንም ልዩነት የላቸውም። أما إذا كانت ከሆነችማ غير أما إذا كانت غير مغذية ምግብን غير مغذية እማትመግብ ከሆነ ወይም ምግብን የምትተካ ካልሆነቻች መርፌ فهي غير مفطرة አታስፈጥርም። فهي غير مفطرة አታስፈጥርም ምግብን የማትተካ ከሆነ። ለምን? لأنه لا ينالها النص ነስ አይዛትማ لفظا በቃልም አይዛትም ولا معنى በማዕናም አይዛትም በማዕናም አይዛትም። መብላት የሚለው ነገር በለፍዝም አይዛትም። መብላት አይደለም መወጋት ነው እንጂ በማዕናም አይዛትም። ለምን? ምግብን የሚተካ ነገር አትሰጥማ። የቅድሙ ግን በምን ተገናኝታ ነበረ? إذا كانت مغذية ከአክል ጋር በምን ይገናኛሉ? በለፍዝ ነው ወይንስ በማዕና ነው? በማዕና ነው የሚገናኙት። በለፍዝማ በሌላ ቦታ ነው የሚሰጥህ እኮ በሌላ መንገድ ነው የሚሰጥህ። በለፍዝ አይገናኙም፣ በማዕና ግን ይገናኙ ነበር። أما إذا كانت الإبرة መርፌዋማ ከሆነች غير مغذية ምግብን የማትተካ ከሆነ لا ينالها النص ጥቅሱ አይዛትም። ቁርአናዊ ጥቅሱ لفظا በቃልም አያካትታትም፣ ولا معنى በማዕናም አይገናኙም። فهي ليست أكلا ولا شربا መብላት መጠጣት የሚባለው ጋር ምንም ግንኙነት የላትም። ولا بمعنى الأكل والشرب የመጠጣትን የመብላትንም ትርጉም አልያዘችም። والأصل እንግዲህ አስሉ ከዚህ ስንነሳ መነሻው ጥንቱ صحة الصيام ጾም ይቻላል ማለት ነው። መርፌ እየተወጉ حتى يثبت ما يفسده ጾም والأصل صحة الصيام አይደል? صحة الصيام ጾም ይቻላል ነው። አስሉ ጾም ይቻላል ነው። እየተወጉ መርፌ ጾም ይቻላል ነው። حتى يثبت ما يفسده ጾምን የሚያበላሸው ነገር በሸሪዓ እስከሚረጋገጥ ድረስ ጾም ጾም ነው። በቃ ጾም ተበላሸ ለማለት የግድ ነስ ማምጣት አለበት። ለምን? ደሊል قل هاتوا برهانكم إن كنتم صادقين መረጃ ያስፈልጋል። ያንተ ጾም ተበላሽቷል ለምን ይሄን አድርገሃልና አምጣ መረጃ የግድ ያስፈልጋል። ይሄን بمقتضى الدليل الشرعي ሸርዓዊ የሆነ ደሊል በዛ እስከሚረጋገጥ ድረስ ጾም በቀጣይነት የሚፈቀድ ነው። ጾም አስሉ ትክክል ነው። ምን እስከሚመጣ ደሊል እስከ حتى يثبت ما يفسده بمقتضى الدليل الشرعي ሸርዒ በሆነ ደሊል እስከሚረጋገጥ ይሄ في فقه العبادات لابن ዑሰይሚን የተረጋገጠ ነው ማለት ነው። ማሻአላህ ስንተኛውን ጥያቄ አየን? ይሄ ብዙ ጊዜ የሚነሳ እኛው ውስጥ የሚንከራተት እኛው የምንሰራው የምናደርገው ነው። በረመዳን የሆነ ነገር ቢፈጠር በሐኪም ቤት ልትሄድ ትችላለህ። በመርፌ ካደረገልህ ቫይታሚንን የማይተካ ከሆነ ኧረ ይሄ ቫይታሚን አይደለም እባክህ ወይ antivirus ነው antibacteria ነው ብለው ይነግርሃል። የዛን ጊዜ ዝም ብለህ ተወግተህ ጾምህን መቀጠል ነው። ግልጽ ነው አይደል? ይሄ 26ኛ 60ማ ቢደረስ። ما الحكم في من نزل منها دم في غير وقت العادة وهي صائمة؟ የባለቤትህ ما الحكم ፍርዱ ምንድን ነው? في من نزل منها ለወረዳት دم ደም ለፈሰሳት نزل منها دم ደም ለፈሰሳት ሴት في غير وقت العادة ያለ ተለምዷ ድንገት ደም ቢመጣባት وهي صائمة ጾመኛ ሆና እያለ እንደው ድንገት ደም መጣት። ድንገት ወይ ወርሽ እንትን ጊዜሽ ደርሷል፣ ኧረ አልደረሰም፣ እንደው ድንገት ነው የመጣው አለች። ለዚች የሚሰጠው ምንድነው ነው መልሱ? ሕክሟ ምንድን ነው? من غير العادة ነው في العادة ነው? من غير العادة ምን ማለት ነው? من غير العادة ያለ ተለምዶ ምንድን ነው ተለምዶ ማለት? የተለመደ ማለት ነው። ያለ ተለምዶ ወሯ አዎ ያለ ጊዜው ማለት ነው። ጠብቃ ጊዜውም በየወሩ 7 ቀን 8 ቀን የሚመጣው እንደዛ ሳይሆን ማለት ነው። ዛከላህ نعم إذا كانت هذه القطرات አለ هذه القطرات እነዚህ እንጥብጣቢዎች የደም እንጥብጣቢ إذا كانت ከሆነች هذه القطرات እነዚህ የደም እንጥብጣቢዎች في غير وقت العادة قطرات የሚለው قطرة ማለት እንጥብጣቢ ማለት قطرات እንጥብጣቢዎች በለው ጀምዕ ነው። جمع قطرة قطرات إذا كانت هذه القطرات እነዚህ እንጥብጣቢዎች ከሆኑ የደም እንጥብጣቢ في غير وقت العادة ያለ ተለምዶ ድንገት የተፈጠረ ከሆነ وعلم ከታወቀ أنها ليست قطرات حيض የሐይድ እንጥብጣቢ አለመሆኑ ከታወቀ فيجب عليها أن تواصل صومها ጾሟን መቀጠል አለባት። የጾምን የሐይድ color ይዞ በተከታታይ ጠረኑም የሱ ሆኖ በተከታታይ የሚመጣ ከሆነ ምናልባትም ሐይድ ሊሆን ይችላል። ያለ ተለምዷ መጥቶ ሐይድ የሚሆንበት ጊዜ አለ። ተግባባን አይደል? ሐይድ የሚሆንበት አለ። ሐይድ የሚሆንበት አለ። የግድ 24 ቀን ንጹህ 6 ቀን ሐይደኛ መሆን አለባት። 4 ነጥብ ብለህ የምታስቀምጠው አይደለም። ሊመጣ ይችላል ክስተቱ ማለት ነው። ባይሆን وعلم ከታወቀ أنها ليست አለመሆኗ قطرات حيض የሐይድን ጥብጣቢ አለመሆኑ ከታወቀ فيجب عليها በዚች ልጅ ላይ ይወጅብባታል أن تواصل صومها ጾሟን ልትቀጥል ولا شيء عليها ምንም የለባትም። ደሙ ቢንጠባጠብም ዝም ብላ ጾሟን መቀጠል ነው። ድንገት ደም ሊመታቸው ይችላል። ይሄ አለ ድንገት አለ ድንገት ፈሳሽ የሚመጣበት ሂደት ስላለ ማለት ነው። ስለዚህ ولا شيء عليها ምንም የለባትም። لأن هذه القطرات ምክንያቱም እነዚህ የደም እንጥብጣቢዎች التي تكون كرعاف الأنف እንደ ነስር ዝም ብሎ የሚመጣ ነው። ليست بحيض ሐይድ አይደለም፣ ዝም ብሎ ሐይድ አይደለም። لأن هذه القطرات التي تكون كرعاف الأنف እንደ ነስር ዝም ብሎ የሚመጣ ከሆነ እንደ ነስር ማለት ነው፣ እንደ አፍንጫ ነስር ዝም ብሎ የሚመጣ ከሆነ ليست بحيض ሐይድ አይደለም፣ ሐይድ አይደለም። የሐይድ ምልክት color ኦች እኮ ይታወቃል አይደል እንዴ? ጠቆር፣ ወፈር፣ እንደዚሁም ደግሞ ጠረኑ ይታወቃል። ያውቁታል፣ ምልክት አላቸው እነሱ። ያ ካልሆነ ምልክቶቹን ያሟላ ካልሆነና እንደው ድንገት ዝም ብሎ እልፍ እያለ ጠብ ወይ አለፍ እያለ የሚንጠባጠብ ነገር ከሆነ ሐይድ አይደለም፣ ዝም ብሎ ደም ነው። የአጋጣሚ ቁስለት ሊሆን ይችላል፣ ለውስጥ ቁስለት ከዚህ የመጣ ይሆናል። كرعاف الأنف የሚመጣ ነው። እንደዚህ አይነት ከሆነ ليس بحيض ሐይድ አይደለም። ስለዚህ ጾምሽን ቀጥይ ነው የምንላት። ይህንን ነው የምትለው። ድንገት በሚመጣባቸው አለ የሆነች ሰዓት ላይ ወዲያውኑ ደግሞ ያቋርጣል፣ ያቆማል አሁኑ ማለት ነው። ይህ አይነት በሚፈጠርበት ሰዓት ሐይድ አይደለም፣ ዝም ብለሽ ጹሚ ነው የሚባለው። ኧረ ያለ ተለምዶ የመጣ ያለ ተለምዶ ከሆነ ብዙ ጥንቃቄ ያስፈልገዋል። Check ማድረግ ስለ color ኡ፣ ስለ ጠረኑ፣ ስለ አመጣጡ ሲመጣ ያንኛው እንትን የመቆንጠር ባህሪ አለው፣ ህመም ስሜትም አለው እኮ ሐይድ በሚመጣበት ሰዓት። ይህንኛው ዝም ብሎ የሚመጣ ከሆነ እንግዲህ አደቷን ተለምዷን ደግሞ እሷ ታውቃለች። ይህንም በዚህ ያዙ። 27ኛ ጥያቄ ምን ያዛችሁ? ምን ከሆነ ነው ያልነው? ያለ አደቱ ከመጣ እና ያለ አደቱ ከመጣ ምን ይሁን? ምንም የለባትም። ያለ አደቱ ከመጣ እንደው ዝም ብሎ ምንም የለባትም ነው የሚባለው። ምንድን ነው የምንፈልገው?
ደሙን መለየት ነው ያለብን። በምንድን ነው የምንለየው ደሙን? 27ኛ ጥያቄ ما الحكم في من أسقطت وهي صائم وهي صائمة صائمة አይደለም صائمة ነው እንዲህ صائمة አለ አይደል? وهي صائم وهي صائمة ነው እንደዛ ነው ፈሲህ። ما الحكم ብይኑ ፍርዱ ምንድን ነው? في من أسقطت ውርጃ ለደረሰባት ሴት وهي صائمة ጾመኛ ሁና ላስወረደች ሴት እሷስ እንዴት ነው? ጾሟን ትቀጥል ወይንስ በኒፋሳ ሂሳብ ነው የሚያዘው? እንዴት ነው? فيمن أسقطت وهي صائمة ጾመኛ ሁና ምን ላለች ማለት ነው? ያስወረደች ሴት የእሷ ብይኗ ምንድን ነው? ኢማም ሙቅቢል የእሳቸው እንትን በቃ ካስወረደች እንትን ነው የሚሉት፣ ኒፋሳ ነው የሚሉት። ራጅሁ ግን እንደዛ አይደለም ነው ኢብን ዑተይሚን ያመጣሉ። ቆይ ይችን የመትኗን ተረዱኝማ። ጥያቄው ምንድን ነው? فيمن أسقطت أي أجهضت ማለት ነው። أسقطت ማለት እኮ አስወረደች ማለት ነው። فيمن أسقطت وهي صائمة ጾመኛ ሁና ያስወረደች ሴት በረመዳን ምንድን ነው የእሷ ብይን ፍርዷ ምንድን ነው? ጾሟን ትቀጥል ወይስ ኒፋሳ ነው ታቋርጠው? ይሄ ነው ጥያቄው። ጀዋብ መልሱ حكمها حكሟ كحكم النفاس እንደ ኒፋሳ ሁክም ነው የሚሰጠው። ስለዚህ ኒፋሳ ላይ ያለች ሴት ደግሞ ምንድን ነው የምታደርገው? አትጾምም። ይሄ ማን ነው? ኢማም ሙቅቢል رحمه الله በዚህ ላይ ይሄዳሉ። تنتظر ትጠብቃለች حتى ينقطع عنها الدم ደም ከሷ እስከሚያቆም ድረስ ትጠብቃለች። وسواء أسقطت جنينا እኩል ነው። جنينا ጽንስ ብታስወርድም قد تخلق أو لم يتخلق ተፈጥሮ ቅርጽ የያዘ ቅርጽ ያልያዘን ብታስወርድ ያው ነው ነው የሚሉት፣ ያው ነው ነው የሚሉት። ነገር ግን ተፍሲል ውስጥ ነው የምንገባው ነው አስሉ። ተግባባን አይደል? ትክክለኛው መዝሀብ ራጅሑ ተፍሲል ውስጥ እንገባለን ነው የሚሉት። እሳቸው بلا تفصيل ነው ያሉት። أسقطت جنينا جنين ጽንስ ብታስወርድም قد تخلق قد تخلق ማለት ምንድን ነው? قد تخلق ቅርጽ ያወጣ أو لم يتخلق ቅርጽም ባያወጣ እንደው ካስወረደች ውርጃ ከተፈጠረባት ቀጥታ በኒፋሳ ሁክም ነው የሚሰጣት። ደሟ እስከሚያቆም ድረስ ትጠብቃለች። ጾሙን አትጾም። ይህንን ነው የወሰዱት። ወይሄ ፈትዋ ሸይኽና ሙቅቢል رحمه الله የኢማም ሙቅቢል ፈትዋ ነው ይላሉ። لقوله سبحانه وتعالى አላህ سبحانه وتعالى በቁርአን እንዲህ ነው ያለው፣ وأولاة الأحمال ጽንሰኞች ጽንስ የያዙ ሴቶች أجلهن የነሱ ዒዳቸው የሚያልቀው أن يضعن حملهن ጽንሳቸውን መውለዳቸው ነው። በቃ አሁን ይሄ تخلق أو لا يتخلق የሚል ነገር አልተናገረም። ጽንስ የሚባለው መውለድ የሚባለው ነገር እምን ጋር ነው የተያያዘው? فيشمل الذي تخلق والذي لم يتخلق ቅርጽ ያለው ቅርጽ የሌለው ብሎ ሸርጥ አላመጣም። أن يضعن حملهن ከዛም በኋላ አለቀ አለቀ፣ ዒዳው ያልቃል ማለት ነው። ልክ ስትወልድ ቅርጽ ያለው ቅርጽ የሌለው አላለም። أن يضعن حملهن ነው ያለው ነው የሚሉት። እንትና ኢማም ሙቅቢል በዚህ ላይ ነው የመጡት። أن يضعن ይባላል እንዴ እንትን ውርጃው እንግዲህ وأولاة الأحمال أجلهن እድሜያቸው የምን እድሜያቸው ጊዜያቸው ማለት ነው። የዒዳቸው ጊዜ ማለት ነው። ምን ማድረግ ነው? أن يضعن حملهن ጽንሳቸውን መውለዳቸው በቃ እሱ መውለዳቸው تخلق أو لا يتخلق አላህ سبحانه وتعالى ሸርጥ አላስቀመጠም። أن يضعن حملهن ነው ያለው። በቃ ጽንሳቸውን መውለዳቸው ነው አለቀ በቃ። ግን መውለድ ይባላል ማለት ነው። ይሄንኛው አሁን ይሄ ከሆነ በቃ ይደዋ فيشمل ይህ ጥቅስ ያካትታል። الذي تخلق ቅርጽ ያወጣም والذي لم يتخلق ቅርጽ ያላወጣንም ያካትታል አሉና ካስወረደች ቅርጽ አለው ቅርጽ የለውም አንልም። እንደው በአንድ ወሯ ለምን አይፈሳትም ወይ በ80 ቀን ተኸሉቅነት ቢኖረውም ባይኖረውም ጸንሳ ነበር የሚባል ነገር ከተያዘ አለቀ በቃ። ምን አለባት ማለት ነው? ምንድን ነው በኒፋሳ ሂሳብ ነው የሚያዘው አሉህ ነው የምልህ። ይህ መትኑ ገብቷችኋል? ግልጽ ነው አይደል? ይሄ መዝሀቡን ልንገራችሁ። እሺ ተኸሉቅ መገኘት አለበት። ተኸሉቅ መገኘት አለበት።
ኒፋሳ ሊባል ዘንዳ ቅርጹ ከመጣ በኋላ፣ ቅርጽ ካወጣ በኋላ ነው የሚሉት ኢብኑ ዑሰይሚን። والتخلق ተኸሉቅ ማለት يكون في مرحلة المضغة ሙድጋ ደረጃ ላይ ሊገኝ ይችላል። ولا يكون قبل ذلك ከሙድጋ በፊት አይገኝም። ከ80 ቀን በፊት አይገኝም። ብዙ ጊዜ ከ80 ቀን በኋላ ነው አይደል ሙድጋ ውስጥ የሚገባው። ኑጥፋ 40 ቀን፣ ኑጥፋ እንትን አለቃ 40 ቀን ስንት ማለት ነው? 80። እስከ 80 ቀን ድረስ በይነ ኑጥፈቴ ወልዓለቃ ነው የሚያልቀው። አለቃ ሆኖ ያልቃል። ልክ 80 ብሎ ሲጀምር ወደ እንትን በሚገባበት ሰዓት ደግሞ የዓለቃ ይዘት እየቀየረ እየቀየረ ይመጣል። እስከ ስንት? እስከ 120። 40 ቀን እንደገና ደግሞ ሙድጋ ይሆናል። 120 ቀን ሲሆነው ስንት ሆኖ ስንት ወር ሆኖ ማለት ነው? 4 ወር። በአራት ወሩ يرسل إليه الملك ويؤمر بنفخ الروح። ይሄ ነው ያለው። يا أيها الناس አላህ سبحانه وتعالى በቁርአን እንዲህ ብሏል አሉ። يا أيها الناس إن كنتم في ريب من البعث እናንተ ሰዎች ወይ በመቀስቀሳችሁ ጥርጣሬ ውስጥ ከሆናችሁ فإنا خلقناكم من تراب እኛ ከአፈር ነው የፈጠርናችሁ። ከአፈር አባታችሁን ከአፈር ፈጠር። ثم من نطفة ከዛ ከኑጥፋ ከፍትወት ፈጠርናችሁ እናንተን አሁን ያላችሁትን የሰው ልጅ። ثم من علقة ከዛ ኑጥፋውን ወደ ዓለቃ፣ ثم من مضغة ከዛ ዓለቃውን ደግሞ ወደ ሙድጋ። ዓለቃ የተንጠለጠለ አልቀት መሰል ነገር ማለት ነው። ማህፀን ግድግዳ ላይ አልቀት የመሰለ ነገር ነው የሚሆነው ተለጣፊ። ثم من مضغة ከዛ ደግሞ የታኘከ ስጋ ይመስላል። ሰርጎድ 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 ያለ ሰው ስጋ በቃ ይህን መስሎ እንትን ይላል። ደሙ ወደ እንትነት ይቀየራል፣ ወደ ሙድጋነት። ሙኸለቃ ወገይረ ሙኸለቃ፣ ሙኸለቃና ገይረ ሙኸለቃ፣ ቅርጽ የወጣ ቅርጽ የሌለው፣ ቅርጽ ያለው ቅርጽ የሌለው የሚለው በምን ዓለም ነው ይህንን የሚያገኘው? በሙድጋነት ጊዜ ነው። በኑጥፋነት ጊዜ አትጠብቅም። በዓለቃነትም ጊዜ የለም። ሙድጋ በሆነ ጊዜ ነው የሚጠበቀው። ሙኸለቃ ነው ሙኸለቃ አይደለም የምትለው። ስለዚህ ከ40 ቀን በታች ከሆነ ከዚህ ተነስተው ምን ይላሉ? ወመዕነ ተኸሉቅ አየظهር አልአጥራፍ ወረእስ። ተኸሉቅ ማለት ጭንቅላት፣ እጅ፣ ጣቶች ምን ቅርጻቸውን ሊጀምሩ ማለት ነው። ሙኸለቃ ገይረ ሙኸለቃስ እነዚህ ላይ ጀምሩ ማለት ነው። አዎ መቼ ነው የሚጀምሩት? إن كان الإجهاض قبل 80 يوما من الحمل ባረገዘ ከ80 ቀን በታች ወይንም 2 ወር ከምናምን በታች ከ3 ወር በታች ከሆነች فالدم النازل ليس بنفاس የሚወርደው ደም ኒፋስ አይደለም። ዝም ብላ ጾሟን ትቀጥላለች። በእርግዝናዋ በሁለት ወሯ ብታስወርድ ምን አለባት? ምን ነው የምታደርገው? ትጾማለች። ይሄ ነው መዝሀብ ራጅሑ ራጅሑ ይሄ ነው። ትጾማለች ዝም ብላ ተኸልቅ ድረስ ስላልደረሰ ማለት ነው። ከስንት ቀን በታች ከሆነ አልኳችሁ ከ80 ቀን በታች። ከ80 ቀን በታች ማለት ምን ማለት ነው? 2 ወር ከ20 ቀን ከዛ በታች ከሆነ ማለት ነው። بل هو دم استحاضة فلا يمنعها من الصلاة والصوم። ደሙ የሚቀጥል ከሆነ ራሱ ደም الاستحاضة ነው የሚባለው። የበሽታ ደም ነው የመታት። ከኒፋሳም አይቆጠርም፣ ከሐይድም አይቆጠርም። በቃ የበሽታ ደም ነው። ጾሟንም ትቀጥል፣ ሶላቷንም ትቀጥል፣ ውዱአን እያደረገች ይሄ ነው ከ80 ቀን በታች ከሆነ። وإذا كان الإجهاض بعد 80 ከ80 ቀን በላይ ከሆነ وقبل تمام 120 120 ቀን ከመሙላቱ በፊት ከ80 ቀን በላይ እዚህ መካከል 90፣ 100፣ 110 ይሄ ማለት ነው። መካከል ላይ ከ80 በላይ ከ120 ቀን በታች እዚህ መካከል ላይ ካለ ትፈልጋለህ። ምንን ሙኸለቅ ነው ገይረ ሙኸለቅ ነው። ይሄ ማለት በሶስት ወሩ ብታስወርድ ማለት ነው። በሶስት ወሩ አስወርድ 90 ቀን ከሆነ በኋላ ሙኸለቀ ነው ገይረ ሙኸለቃ እንዴት ነው? ይሄ ትጠይቃለህ። አረ ሙኸለቃ ነው ቅርጽ ጀምሯል ካለች ኒፋሳ ይመጣል ማለት ነው። إن كان فيه تخلق فالدم دم نفاس وإلا فالدم دم استحاضة። ገባችሁ ያልኳችሁ? ከስንት ቀን በላይ ከሆነ ከ80 ቀን በላይ ከሆነ ምንድነው check የምናደርገው? ምንድነው check ማድረግ ያለባት? ሙኸለቅ ነው ገይረ ሙኸለቅ ነው? ሙኸለቅ ገይረ ሙኸለቅ የሚባለው ከ120 ቀን በታች ያለው ላይ ነው። 120 ቀን ከሞላውማ በኋላ لا بد من أن يكون مخلقا ሙኸለቅ መሆኑ አይቀርም። ተግባባን አይደል? ምን ከሆነ በኋላ 4 ወር ከሆነማ በኋላ ቅርጹ ይይዛል። ወንድ ነው ሴት ነው እያሉ እንትን ይላሉ አይደል? ቅርጽ ስለሚይዝ አልተረሳው ደግሞ።
ስለዚህ በ80 እና በ120 ቀን መካከል ላይ ካለ check አድርጊ እንላታለን። مخلق ነው غير مخلق? ኧረ ወደ 85 ቀኔ ነው፣ مخلق ነው مخلق አይደለም። مخلق ካልሆነ ደምሽ ምንድን ነው? ደም استحاضة ነው። ስለዚህ ጾምሽን ቀጥይ ዝም ብለሽ ነው የምንላት። አረ ቅርጽ ጀምሯል። ቅርጽ ከጀመረ ደምሽ ኒፋሳ ነው። ሶላትም እንዳትሰግጂ ጾምም እንዳትጾሚ አቋርጭ። ቀዷሽን የሶላት አታወጭም፣ የጾምሽን ኋላ ታወጫዋለሽ እንላታለን። እምንና ምን መካከል? ከ80 እስከ 120 ቀን ያንን ሲቅጣን በዚህ ትመለከታለህ ማለት ነው። إن كان الإجهاض بعد 120 ከ120 ቀን በኋላማ ከሆነ፣ ከ120 ቀን በኋላ ማለት ከ4 ወር በኋላ ማለት ነው። በአምስተኛ ወር በ4 ወሩ በዚህ ከሆነ فالدم نفاس قطعا قطعا ያለምንም ጭቅጭቅ በሁሉም ስምምነት ኒፋሳ ነው፣ ኒፋስ ነው የሚሆነው። ورجحه الإمام ابن عثيمين رحمه الله في رسالة الدماء الطبيعية للنساء የሚለው ሪሳላቸው ላይ ለዚሁ በሙስተቅልነት ጽፈዋል። እዛ ላይ ይሄንን ያመጣሉ ማለት ነው። በተፍሲል ነው ያመጡት። ይሄንኛው ነው ዝም ነው። ይሄንኛው ድንገት የበሽታ ደም ነው ህመም ነው ነው የምትለው። ከስንት በታች ከሆነ ሰዒድ፣ ከስንት በታች ከሆነ ነው check የምታደርገው? Check የምታደርገው ከስንት በታች ከሆነ? አለ ከስንት በታች ነው ነው ያልኩት። ከ120። ከስንት በላይ ከሆነ ነው check የምታደርገው? እዚህ መካከል ላይ አብዱረዛቅ ከስንት በላይ ከሆነ ነው? ከ80 ቀን በላይ ከሆነ፣ ከ2 ወር ከምናምን በላይ ከሆነ ጽንሷ check አድርጊ እንላታለን። مخلق ነው غير مخلقة? مخلقة ነው غير مخلقة እንዴት ነው ሙድጋሽ እንላታለን። ከ120 ቀን በላይ ሙድጋነት አይደለም የሚጀምረው? مخلقة ነው። አዎ مخلقة ነው፣ ቅርጽ ጀምሯል አለች። ስለዚህ ምን አለብሽ እንላታለን። ደምሽ ምንድን ነው የምትለው? ምንድን ነው የምትለው? مخلقة ከሆነ ምንድን ነው? ኒፋሳ ነው። مخلقة ካልሆነስ? 120 ቀን ከሞላው በኋላ 4 ወር ከሆነ በኋላስ? በቃ ኒፋሳ ነው። 4 ወር ከሆነ በኋላ مخلقة ነው غير مخلقة ነው? لا بد من أن يكون مخلقة 4 ወር ከሆነ በኋላ። በቃ በዚህ ተፍሲል ይሄንኛውን ያዙና ሄዱ መዝሀቡን። ኢማም ሙቅቢል ደግሞ ይሄንኛውን ነው ራጅህ የሚያደርጉት። በምንድን ነው እሳቸው የሄዱት? مخلقة غير مخلقة የሚባል ነገር የለም። በወሯም በ40 ቀኗም ራሱ ብታስወርደው ኒፋሳ ነው ነው የሚሉት። ኒፋሳ ነው። أسقطت جنينا قد تخلق أو لم يتخلق ነው ያሉት። ይሄ ፈትዋ ኢማም ሙቅቢል رحمه الله لقوله تعالى وأولاة الأحمال أجلهن أن يضعن حملهن እርግዝናቸው ሊወልዱ ነው ያለው። ይሄ ደግሞ مخلق غير مخلق አላለም፣ ሁሉንም ያካትታል ብለው በዚህ መልክ ነው የሄዱት። ይችን ያዟት አደራ። ወይ ትንሽ አለኝ። 28ኛ ጥያቄ ما الحكم في من انقطع دم نفاسها የኒፋሷ ደም የተቋረጠላት ሴት في أقل من 40 40 ቀን ከመሙላቱ በፊት የኒፋሳ ደሟ ቢቋረጥ وهي في رمضان ረመዳን ውስጥ ሆና 40 ቀን ሳይሞላት በፊት በወለደች በ5 ቀኗ ወይ በ10 ቀኗ ቀጣለ ደሙ ምን ታደርግ ይቺ ሴት? 40 አልሞላትም። አንዳንዱ 60 ነው አይደል የሚለው? 40 ነው አብዛኛው። 40 አልሞላትም። ከ40 በፊት ቢቋረጥ ምንድን ነው መልሷ? ይወጅብባታል መጾም ወይንስ ምናልባትም ሊመጣ ይችላል ብላ ትጠብቅ? እንዴት ነው? 40 እስከሚሞላ ዝም ብላ ነው የምትጠብቀው ወይስ እንዴት ነው? ጥያቄው ገብቷችኋል። ما الحكم ፍርዱ ብይኑ ምንድን ነው? في من انقطع በተቋረጠ دم نفاسها የኒፋሰዋ ደም በተቋረጠ ሴት في أقل من 40 ከ40 ቀን በታች وهي في رمضان ረመዳን ውስጥ ሆና 40 ቀን ሳይሞላት በፊት በ20 ቀኗን በለው በ15 ቀኗን በለው በ10 ቀኗን በለው በ5 ቀኗን በለው ደሟ ቀጣለ። በወለደች በ5 ቀኗ ደሟ ቀጣለ። እንዴት ነው? جواب يجب عليها الاغتسال والصوم ገላዋን ታጥባ ጾሟን መጾም ይወጅብባታል። لأنه ምክንያቱም لا حد لأقل مدة النفاس ለኒፋሳ ጊዜ እድሜ መጠን ይህን ያክል ነው ብሎ ለማነሱም ልክ የለውም፣ ولا لأكثره ለብዛቱም ልክ የለውም። 40ም ተብሎ እንትን አይባልም እኮ 40 ቀንም ተብሎ የሚወሰን አይደለም፣ ሊያልፍ ይችላል። ለማነሱም ደግሞ አንድ ቀንም ብለህ የምትወስደው አይደለም፣ ከአንድ ቀንም በታች ሊሆን ይችላል። ተግባባን? እስከ ዙሁር ድረስ ጠዋት ወለደች አንድ ሰዓት ላይ እስከ ዙሁር ድረስ ደም ፈሶ ከዛም በኋላ ቀጥ ሊልም ይችላል። ይሄን ያክል ነው መነሻው፣ ይሄን ያክል ነው መድረሻው የሚባል ነገር የለም። ኒፋሳን በተመለከተ ራጅሁን መዝሀብ ይሄ ነው።
ስለዚህ يجب عليها الاغتسال ገላዋን መታጠብ አለባት። አቆመልሽ? አዎ። ስለዚህ ገላሽን ታጠቢና ጾምሽን ቀጥይ እንላታለን። ኧረ ልጅ አይችልም የምትል ከሆነ መስአላው ደግሞ የዛን ጊዜ ሌላ ነው የሚሆነው። ኧረ ልጅ ይጎዳል፣ አሁን ጾሜ እንዴት ነው? በቃ እንደዛ ከሆነ አፍጥሪና ልጅሽን ማጥቢ። አይሆን እኔ እጎዳለሁ፣ ልጄ ይጎዳል። የሁለቱም ጉዳት ሊሆን ይችላል፣ የአንዱም ጉዳት ሊሆን ይችላል። ኋላ ቀዳዋን ታወጣለች ማለት ነው። يجب عليها الاغتسال والصوم ገላዋን ታጥባ ጾሟን መጾም አለባት። لأنه لا حد ምክንያቱም መጠን ልክ የለውምና لأقل مدة النفاس ለኒፋሳ ጊዜ ማነስ ልክ የለውም፣ ለማነሱም ልክ የለውም። ولا لأكثره ለብዛቱም ልክ የለውም። ገብቷችኋል አይደል? ለማነሱም ልክ የለውም። 3 ቀን ነው፣ 2 ቀን ነው፣ አንድ ቀን ተኩል ነው፣ አንድ ቀን ነው የምትለው አይደለም። ለማነሱም ልክ የለውም፣ ለመብዛቱም ልክ የለውም። ይሄ ነው على القول الراجح وهذا القول هو قول ابن باز رحمه الله الله ይዘንላቸውና وهذا هو الراجح راجح አድርጎ የሚያዩት أهل العلم ይሄንን ነው። ይችን በዚህ ትይዛለህ ማለት ነው። ሙሉ ተግባብተናል አይደል? ለምሳሌ ምን ያደርጋቸዋል መሰለ? 5 ቀን ደም ታይና ንፋስ ከወለደች በኋላ እልም ይላል። ከ10 ቀን በኋላ መልሶ ይመጣል። እንደዚህ አይነት አጋጣሚ ያጋጥማል። ከ10 ቀን በኋላ መጣ። እዚህ መካከል ላይ ያለው ንጹህ አድርገን ነው የምንይዘው። እንደገና መጣ። እስከ ምን ድረስ? 40ው ድረስ። መለኪያ ብዙ ጊዜ 40 ድረስ ነው። 40 ድረስ አብዛኛው ሴት ስለሚያዩ ነው 40 የተባለው እንጂ በቋጭ አይደለም። እሱም لا حد لأكثره ብለናል። 40 ግን አብዛኛው ሴት የሚቀመጠው ነው። አዎ ከ40 በታች እስከመጣ ድረስ አሉ። ከ40 በታች ተቆረጠ። 5 ቀን አየች፣ 5 ቀን ቀረ፣ 5 ቀን አየች፣ 5 ቀን ቀረ። መካከል ላይ ያሉት አምስት አምስቶቹን ቀዷ ታወጣለች፣ እንትን ትላለች። የሶላትም ቀዷ አለባት ራሱ የጾሙማ ምንም የማይታሰብ ነው። ያለበትም የሌለበትም ቀዷ አለባት። ስለዚህ እነዚህን 5 ቀኖች እየታጠበች እንትን ማለት አለባት። ተግባባን። 5 ቀን አየች ተቋረጠ አይደል? አሁን ገላዋን ታጠብና ጾሚ። እየጾመች እያለ 3 ቀን 4 ቀን እንደጾመች ኧረ መጣ አለች። በቃ አሁን ምንድነው እስቲሃዳ ምንድነው ንፋሳ ነው እንላታለን። 40 ቀን አልሞላትም። በተከታታይ 10 ቀን አየችና ደግሞ አሁንም ቀጥ አለ። ገላሽን ታጠቢና ጾመሽን ጀምሪ ትላታለህ። አሁንም እየጾመች እየጾመች 10 ቀን ከጾመች በኋላ መልሶ መጣ። አሁንም ከ40 ቀን በታች እስከሆነ ድረስ አሁንም ንፋሳ ነው ትላታለህ። ይሄ ነው መዝሀብ الراجح ማለት ነው። ረበና ኒፋሳ በኒፋሳ ሆነ መሰለህ። 29ኛ ጥያቄ 29ኛ ጥያቄ ውስብስብ ያለ እኮ ነው። እንደው በተለይ ኪኒን እየወሰኑ እንዴት እንደሚያስቸግር ጥያቄው ላኢላሃ ኢለላህ። እንደው የሚጠይቁ ጥያቄ ወላሂ አጃኢብ ነው። አንተ የሶላትና ሌሎች መስአላዎች እንደዛ አይወሳሰቡ። ውስብስብ ያለ ጥያቄ ነው ክስተቱ። ይሄ ሁሉ ያመጣው ምንድነው? አብዛኛው ምንድነው ያመጣው? ኪኒን መርፌ። እነሱንም ደካማ አደረጋቸው። 29ኛ መታ የብደኡ ሲያሙ የውም ረመዳን የረመዳን ጾም የሚጀምረው ከምንድን ነው? ይሄ የሰዓቱ ነው፣ የወሩ አይደለም። የወሩ ሳይሆን ጾም የሚጀምረው የቀኑ ጾም ከምንድን ነው የሚጀምረው? የቀኑ ጥያቄ ነው። የረመዳን የመግቢያው አይደለም። የመግቢያውማ ሱሙ ሊሩእየቲህ ወአፍጢሩ ሊሩእየቲህ ፈኢን ጉመ ዐለይኩም ፈአክሚሉ العدة 30። ይሄን አሳልፈሃል የወሩን መግቢያ አሳልፈሃል። አሁን የቀኗን ነው። መታ የብደኡ ሲያሙ የውም ረመዳን የረመዳን ቀን ጾሙ የሚጀምረው ከስንት ሰዓት ነው? ጀዋብ የብደኡ ይጀምራል ጾም ሙንዙ ተበየነ الفجر الثاني ሁለተኛው ፈጅር ከወጣበት ጀምሮ መታቀብ አለብህ። لقوله سبحانه وتعالى አላህ በቁርአን እንዲህ ስላለ ወኩሉ ተመገቡ ወሽረቡ ጠጡም ሐታ የተበየነ ለኩም ለእናንተ ይፋ እስከሚሆንላቸው الخيط الأبيض ነጩ ክር من الخيط الأسود ከጥቁሩ ክር من الفجر ማለትም ጎህ ማለት ነው። ፈጅር ይፋ እስከሚሆን ነጩ ክር ከጥቁሩ ክር ማለት ነጩ ክር ፈጅር ነው። ጥቁሩ የሚባለው ደግሞ ጨለማው ነው። ነጩ ክር ይፋ እስከሚሆን ማለት من الفجر ብሎ በያን እያናትች ማለትም ፈጅር ጎህ እስከሚቀድ ድረስ ማለት ነው። ነጭ ክር የተባለው እሱ ነው። እሱ ይፋ እስከሚሆን ድረስ ብሉ ብሉ፣ ተመገቡ፣ ጠጡ፣ ግንኙነትም ሁሉም ፈቀድልሃል። وفي البخاري عن عائشة رضي الله تعالى عنها قالت عائشة እንዲህ ብላ ተናገረች።
ምን አለ? قال رسول الله صلى الله عليه وسلم መላእክተኛው እንዲህ ብለዋል አለችን። فكلوا واشربوا ብሉ ጠጡ፣ حتى يؤذن ابن أم مكتوم ዓብደላህ እብን ኡሚ መክቱም አዛን እስከሚያደርግ ድረስ ብሉ ጠጡ አሉ። ድንበር ነው ያደረጉት አዛኑ። ተመልከት፣ በጥንቃቄ አዛን ስለሚያደርግ ሰውየው አዛኑን ነው ድንበር ያደረጉት ነቢ عليه الصلاة والسلام። فإنه እሱ لا يؤذن حتى يطلع الفجر ፈጅር እስከሚወጣ ድረስ አዛን አያደርግም። ፈጅር ጎህ እስከሚወጣ ድረስ አዛን አያደርግም። በጣም ጥንቃቄ ያለው። ስለዚህ ልክ አዛን ሲል ቀጥ ታደርጋለህ ማለት ነው። ፈጅር ወጥቷል። فإذا تبين الفجر وجب الإمساك ፈጅር ከወጣ ኢምሳክ የግድ ነው፣ መቆጠብ መታቀብ ማለት ነው። የግድ ነው፣ የግድ ነው። እስከ ምን ድረስ ነው ድንበሯል? ድንበሩ እስከ ምንድን ነው? ምን ድንበሩ እስከ ምንድን ነው? አይዋ الخيط الأبيض ምንድን ነው? خيط الأبيض ፈጅር ነው። الخيط الأبيض هو الفجر። አዎ እዚህ ላይ ተያይዞ የሚነሳለ ላንሳላችሁማ ይችን የቁርአን አንቀጽ በተመለከተ ማለት ነው። إذا أكل أو شرب أو جامع وهو شاك في غروب الشمس በሚለው ከዚሁ ጋር ተያይዞ የሚመጣ ማለት ነው። وكلوا واشربوا حتى يتبين لكم الخيط الأبيض ነጩ ክር ከጥቁሩ ክር እስከሚለይ ድረስ ብሉ። من الفجر ያም ፈጅር እስከሚወጣ ማለት ነው። ያም ፈጅር ማለት ነው። ምኑ ነው ፈጅር የተባለው? الخيط الأبيض እሱ ነው። ያዙልኝማ። آخر وقت السحور وهو أول وقت الصيام የሱሁር መጨረሻ የረመዳን የጾሙ መጀመሪያ ነው። የሱሁር መጨረሻ የቀኑ የጾሙ መጀመሪያ ነው። ይህም በተመለከተ ለየት ያለ መዝሀብ አለ። የሚገርመው ማለት ነው። ዋናው ይሄ ነው። ይሄ መዝሀብ መዝሀቡ ሻፊዒ ወአህመድ ወአቡ ሐኒፋ ወማሊክ አራቱም አሉበት፣ አራቱም አይማዎች وجماهير العلماء من الصحابة والتابعين ومن بعدهم أنه يحرم الطعام والشراب መብላት መጠጣት ሐራም ነው። والجماع ግንኙነትም بطلوع الفجر الثاني ሁለተኛው ፈጅር ሲወጣ ግንኙነትም ሆነ መብላት መጠጣት ሐራም። ከዛም በኋላ ግን ገላ መታጠብ ይቻላል። ከፈጅሩ الصادق ከዋናው ፈጅር በፊት ግንኙነት ካደረገ ትጥበቱ ከፈጅር በኋላ ቢሆንም ችግር የለም። ትጥበቱ አይደለም ዋናው ግንኙነቱ ነው። ከፈጅር በፊት መሆን አለበት የምንለው። ከዛም በኋላ መብላት ግን ሐራም ነው። ረመዳኑን ያበላሻል፣ ጾሙ ይበላሽበታል። ለምን? አላህ سبحانه وتعالى يقول وكلوا واشربوا ብሉ ጠጡ፣ حتى يتبين لكم الخيط الأبيض ነጩ ክር ጎህ ፈጅሩ ይፋ እስከሚወጣ من الخيط الأسود ከጥቁሩ ክር ነጩ ክር እስከሚለይ ማለትም من الفجر ጎህ እስከሚቀድ ድረስ ማለት ነው። እስከዛ ድረስ ብሉ ጠጧል። ይህም በተመለከተ حديث عدي بن حاتم في الصحيحين ቡኻሪ ሙስሊም ላይ የዓዲይ እብን ሓቲም ሐዲስ አለ። የተረዳው የሚገርመው እሱ እንትኑ ተራሱ ስር ምን ያደርግ ነበረ? ነጭ ክርና ጥቁር ክር ያደርግና ገለጥ እያደረገ ያያታል። ምክንያቱም حتى يتبين لكم الخيط الأبيض ነጩ ክር እስከሚለይላችሁ من الخيط الأسود ከጥቁሩ ክር ነጩ ክርና ጥቁሩን ክር ለይታችሁ እስከምታውቁ ድረስ ብሉ ጠጡ ነው። ይሄ ማለት እኮ አንድ ሰዓት መሆን አለበት። ትራስ ስር ያለን ገለጥ እያደረግክ እንደዚህ ነጯ ክር ገና ናት፣ የትኛው ክር እንደሆነ እንደ ገለጥ እያደረገ እያየ ይሄን ነበረ ሲረዳ የነበረው ማለት ነው። መጨረሻ ላይ ነቢ عليه الصلاة والسلام يا رسول الله እኔ እኮ እንደዚህ ነው የማደርገው አላቸው። يا رسول الله إني أجعل تحت وسادتي ከትራሴ ስር አደርግና عقالين ሁለት ገመዶች عقالا أبيض ነጭ ገመድና وعقالا أسود ጥቁር ገመድ አደርግና أعرف الليل والنهار ሌሊትና ቀንን እኮ በዚህ ነው የምለየው አላቸው። መንጋት አለመንጋቱም ማለት ነው። فقال له رسول الله صلى الله عليه وسلم ነብዩም ቀልድ ያዘል ነገር ተናገሩት። إن وسادك لعريض ትራስህ ምን ያክላል አንተዬ አሉት። ትራስ ምንን አሁን እኮ አስረድተውታል። ትራስህ ምን ያክላል አንተዬ ነጩን ክርና ጥቁሩን ክር የሚሸፍን ከሆነ ማለት በሰማይ አድማስ ላይ የተጋደመውን ማለት ነው። ያንን ምን عريض إنما هو በል ይግባ إنما هو سواد الليل وبياض النهار ነጭ ክርና ጥቁር ክር የተባለው የሌሊቱ ጨለማና የቀኑ ጎሁ ነው። ጎሁ ጮራው እሱ ነው አሉና ነቢ عليه الصلاة والسلام አስረዱት። ሰሒሃን አንሳል እብን ሳህድም አለ። አሁንም አለ لا يمنعن أحدكم አንዳችሁን እንዳይከለክል أذان بلال من سحوره የቢላል አዛን እንዳይከለክላችሁ። ሁለት አዛን ነውና ነው የሚደረገው። የቢላል አዛን እንዳይከለክላችሁ። ቢላል አዛን ሲያደርግ ዝም ብላችሁ ብሉ። فإنه يؤذن بليل ሌሊት ነው አዛን የሚያደርገው እሱ። ليرجع قائمكم ማን እንዲመለስ እስካሁን ሲቆም የነበረው አረፍ እንዲል፣ ويوقظ نائمكم የተኛውን ደግሞ ሊያነቃ ለዛ ነው አዛን የሚያደርገው። وليس أن يقول هكذا وهكذا وصوب وليس أن يقول هكذا وهكذا ፈጅር ማለት እንደዚህ የሚወጣው አይደለም። እንደዚህ አድርገው ተናገሩ። وصوب ورفعها እንዲህ አደረጉና አደረገሩ። ይሄ ምንድን ነው? فجر الكاذب ነው። ልክ كذنب السرحان የተኩላ ጅራት አይተው ከሆነ ከታች ሽንቡጥ ብላ ነው የምትወጣው። ከዚህ በታይ ደግሞ ጎፍላም ነው ጅራታቸው አይደል? እንደዚህ ጮራው ሲወጣ የባትሪ አይነት ነው ተምዘግዝጎ የሚወጣው፣ የባትሪ እንትን ጨረር ነው የሚመስለው። ማን የትኛው ፈጅር? ካዚቡ ውሸታሙ ፈጅር ቀጥ ብሎ ነው የሚወጣው፣ ወደ ሰማይ መካከል ላይ ነው እንዲህ የሚወጣው። ይህንኛው ደግሞ بل أن يقول هكذا እንደዚህ ማለቱ ሳይሆን አሉ። እጃቸውን እንዲያሳዩና ፈጅር ማለት እንደዚህ ሳይሆን አሉ። እንደዚህ ሳይሆን እንደዚህ ነው አሉ። አግድም ላግድም في أفق السماء በሰማይ አድማስ ላይ ማለት ነው። ገብቷችኋል አይደል? حتى يقول هكذا ليس أن يقول هكذا بل أن يقول هكذا ምን ማለት ነው? أن يقول هكذا ማለት ወደ ሰማይ ወሰጥ ነው የምታሳየው። ፈጅር ከዛ አይደል? እንደዚህ ማለቱ አይደለም አሉ። እንደዚህ ነው ብለው አሳዩ። አግድም ላግድም ፈጅር አግድም ላግድም ነው። فجر الكاذب ደግሞ ወደ وسط السماء ነው የሚምዘገዘገው። በአንድ በኩል ወጥቶ እንደዚህ ነው የሚሄደው፣ ይወረወራል። ጅባል ስበይ እኮ ነው የሚሉት። ሌሊት የነጋ እየመሰላቸው እየሄዱ ጅብ የሚበሉ አሉ። ነቢዩ عليه الصلاة والسلام ይህንን ግልጽ አድርገዋል። ግልጽ ይመስለኛል ይሄ። فكلوا واشربوا حتى يؤذن ابن أم مكتوم አሉ ነቢ عليه الصلاة والسلام። فإنه لا يؤذن حتى يطلع الفجر ፈጅር እስከሚወጣ አዛን አይልም። فإذا تبين الفجر وجب الإمساك ፈጅር ከወጣ መቆጠብ የግድ ነው። መቆጠብ የግድ ነው፣ የግድ ነው። እዚሁ ጋር የሚያዝ ስለሆነ ይችል ጨምርላችሁና ይበቃኛል። 30ኛ ما هي علامة الفجر الثاني ሁለተኛው ፈጅር ምልክቱ ምንድን ነው? አሁን ፈጅር ስንት አይነት ፈጅር ነው ያለው? ሁለት አይነት ፈጅር ነው አይደል ያለው? የፈጅሩ ምልክት ምንድን ነው? جواب መልሱ علامته ምልክቱ أنه مستطير معترض على رؤوس الجبال። علامته ምልክቱ የእውነተኛው ፈጅር ምልክት أنه مستطير የተሰራጨ ነው፣ የተበተነ ነው። معترض አግድም ላግድም የሚጋደም ነው። على رؤوس الجبال በጋራዎች አናት ላይ እንዲህ አይላውን ትመለከተዋለህ። ወከክ እያለ ይወጣል ከታች እስከ ላይ ድረስ ማለት ነው። ብትከታተል ታውቀዋለህ፣ በጣም ይታወቃል። በጋራዎቹ ጫፍ ጫፍ ላይ እንዳለ አግድም ላግድም። معترض ማለት ምንድን ነው? አግድም ላግድም ማለት ነው። مستطير እሳ የተሰራጨ ማለት ነው። ብትን ብሎ ታየዋለህ። مفترق ማለት ነው። مستطير مستطيل ሊሏችሁም ይችላሉ። مستطيل የአግድም ላግድም ቁመት ሲሆን استطالة ወደዚህም ይወጣል፣ استطالة ወደዛም ይሄዳል። استطالة ከተባለ ግን መበተን ነው። መበተን ነው። أنه مستطير የተበተነ ነው። معترض የአግድም ላግድም የተዘረጋ ነው። على رؤوس الجبال በተራራዎች በጋራዎች አናት ላይ። وهو الذي تتعلق به እንግዲህ በሱ ላይ ነው تتعلق به أحكام الصلاة የሶላት አሕካሞች የሚንጠለጠሉትም በሱ ላይ ነው። ከሱ ጋር ተያይዘው ነው። ሶላትም ከሱ ጋር ተያይዞ ነው የሚቻለው የሱብሂ ሶላት ማለት ነው። تتعلق به أحكام الصلاة والصيام የጾምም ሑክም የሶላትም ሑክም እዚህ ፈጅር ላይ ትኩረት ያደርጋል፣ ትኩረት ያደርጋል። قال رسول الله صلى الله عليه وسلم መላእክተኛው እንዲህ አሉ፣ لا يغرنكم እንዳያታልላችሁ አሉ፣ من سحوركم ከሱሑራችሁ ሌሊት ከመብላታችሁ እንዳያዘናጋችሁ፣ أذان بلال የቢላል አዛን እንዳያዘናጋችሁ አሉ። ولا بياض الأفق የሰማይ አድማስም ወገግ ማለቱ المستطيل ረጅም ሆኖ هكذا እንደዚህ አሉ። እንደዚህ ከዛ ወጥቶ በረጅሙ የሰማይና አድማስ የሚያደምቀው ወገግታ እሱም እንዳያታላችሁ የነጋ እንዳይመስላችኋል። حتى يستطيل هكذا እስከሚረዝም ድረስ እስከሚዘረጋ እንደዚህ ብለው አሳዩ። እንደዚህ استطالة ያደረገው እንዳይሸውዳችሁ ወደየት ማለት ነው? ወደ ሰማይ አድማስ ወደ መካከል እያሳዩ ነው ነብዩ።
ይሄ ፈጅር الكاذب ነው። ولا بياض ያለው የቢላል አዛንም እንዳያዘናጋችሁ እንዳያታልላችሁ። ولا بياض الأفق፣ بياض الأفق ማለት ምንድን ነው? የአድማሱ ወገግታ ማለት ነው። أفق ማለት እኮ አድማስ የምትለው ነው። በርቀት የአድማሱ ንጻት ወገግታ፣ ወገግ ማለት፣ የአድማሱ ወገግ ማለት የሰማይ መካከል ማለት ነው። ወገግ ማለቱ እንዳይሸውዳችሁ። هكذا እንደዚህ አሉ። استطالة ሲል الأفق المستطيل ረጅም በሆነ መልኩ እንዲህ ተዘርግቶ ሰማይ አድማስ ላይ የሚወጣው بياض ንጻትም እሱም እንዳያታልላችሁ هكذا አሉ። እንደዚህ አሳዩ። حتى يستطيل هكذا እንደዚህ እስከሚዘረጋ ድረስ። ይሄን ደግሞ በምን አይነት መልክ አሳዩ? እንዴት አሳዩ? እንደዚህ ማለት ነው። እንደዚህ እስከሚዘረጋ ድረስ ማለት ነው። አግድም ላግድም يعني معترضا የትኛው ነው يعني معترضا የምትለው? ሁለት አይነት استطالة እኮ ነው ያለው። ولا بياض الأفق المستطيل هكذا አሉ። مستطيل የትኛው? يعني معترضا ያለው የትኛው ነው የፈታው? حتى يستطيل የሚለው ምክንያቱም اعتراض የሚያደርገው አግድም ላግድም የሚተኛው የትኛው ስለሆነ ፈጅር الصادق ስለሆነ። جزاكم الله። يعني معترضا አግድም ላግድም እንደዚህ እስከሚተኛ ድረስ እንዳትታለሉ አሉ። رواه مسلم عن جندب رضي الله تعالى عنه ከጁንዱብ እብኑ ጅናዳ ይህንን ተናግሯል። በዛ አይነት መልክ ነው ማለት ነው። እንግዲህ ፈጅር መለያው ይሄ ነው። ብዙ ጊዜ ፈጅር አናይም፣ መብራት አጨናንቆ ስለያዘና መብራት ላይ ስለምናተኩር ማለት ነው። وفي رواية حتى يستطير የሚል አለ። حتى يستطيل የሚለው ላይ አሁን አልኳቸው حتى يستطيل هكذا የሚለው ላይ يستطير የሚል አለ። استطار يستطير ከሆነ ደግሞ مستطير معترض ያልከው ከኋላ ከሐዲሷ ላይ የተቀነጨበች ቃል ናት። እንደዛ ከሆነ ግልጽ ነው የሚሆነው። مستطيل ይሄንኛው ይሆናል፣ مستطير ያንኛው ይሆናል ማለት حتى يستطير የምትል ዘገባለች እያልኩ ነው ሸሁ። ይሄ ነው ራጅሁ፣ ይሄ ነው ራጅሁ፣ ይሄ ነው። ግን قولا شاذ አለች። የሚገርማችሁ እንደው አንተ ይሄ ለባላገር አይነገርም ዝም ብለው ነው የሚበሉት። وحكى ابن المنذر عن طائفة أنهم أجازوا الأكل والشرب بعد طلوع الفجر إلى أن ينتشر البياض في الطرق ከተማው ወገግ እስከሚል ቤቶችና ቤቶች በራቸው እስከሚለይ ድረስ መብላት ይቻላል የሚል አለ طائفة ولكنه شاذ شاذ والسكك والبيوت ቤቶች ጎዳናዎች እስከሚለዩ وهذا القول شاذ وقد حكي عن الأعمش ومسروق የተያዘ ነው ነገር ግን የሚሄድ አይደል። وقال إسحاق وبالقول الأول أقول لكن لا أطعن على من تأول الرخصة كالقول الثاني ولا أرى عليه قضاء ولا كفارة። የኢስሐቅ ደግሞ ምን ይላል? እኔ قول الأول ነው የምመርጠው አለ። ፈጅሯ እስከምትወጣ ድረስ መብላት ይችላል። ከዛም በኋላ ግን አልፈቅድም። ቢበላ ግን የሁለተኛውን ቀውል የያዘውን ሰው ግን አልተቸውም ነው የሚለው ኢስሐቅ። ወገግ እስከሚልለት ድረስ በላ። ፈጅር እኮ ወጥቷል። እንግዲህ እየተሰገደ ማለት ነው። ወገግ ብሎ እንደዛ ያለውን አልቃወምም ይላል። ነገር ግን وهذا باطل ነው ሙንከር ነው ነው የሚሉት شاذ ነው፣ የሚያዝና የሚካሄድበት አይደለም። ይሄ ለሰዎችም ለፈትዋ የሚሰጥም አይደለም፣ ማንም የሚናገረውም አይደለም። እንደ ዒልም ነው የቀረሩ እንጂ የሚያዝ አይደለም። ቀውሉ ተግባባን። የመስሩቅ የአዕመሽ ቀውል ነው፣ ከነሱ የተያዘ ነው ነው የሚሉት። ነገር ግን ኢስሐቅም የተወሰነ እንትን ብሎታል። ሙንከር ነው የሚሉት። ወደፊት ብዙ ዝርዝር አለው። እዚህ ድረስ ይበቃል። ሰዓት ደረሰ አይደል? አዎ ይበቃቸዋል። ማታ እስከ 3 እንቆያለን። ነገ ጁሙዓ ከጁሙዓ በኋላ ይኖረናል ቅራቱ። ነገ ጁሙዓ አይደል? ከጁሙዓ ከሶላት በኋላ ይኖረናል ቅራት ኢንሻአላህ። ነው ከአስር በኋላ ላድርገው?